አ?
ስንከራከርበት የነበረ ጉዳይ ይሄ ነው። ከዚህ ውጭ ሌላ አውርተናል?
ያ የምታመጣው ማስረጃ መቼ የተጻፈ ነው? መቼን refer የሚያደርግ ነው?
እንዴ በቃ አረብኛ ቋንቋ እንደዚህ ነው ሲጀምር። አረብኛ ቋንቋ መዝገበ ቃላት አሁን ላይ የምንጠቀማቸው መቼ የተጻፉ ምናምን የሚለው ነገር ላይ እሱን search አድርግ አንተ። አሁን የምንጠቀምበትን ነገር
ቆይ ቆይ ቆይ፣ እዝነት ብለው እኔ እኮ የሆነ እንግሊዘኛ ወይንም አረብኛ ናፍቆ ኖረኝ እኮ አይደለም። አማርኛው እዝነት ብሎ እኮ ዛሬ ተርጉሞልሃል። ቅድምም ብያለሁኝ። ይሄ ቃል ይሰሉና የሚለው፣ ሰለዋት የሚለው እዝነት ነው የሚል ትርጉም ከነብይ በፊት ወይንም በነብይህ ጊዜ look ይሄ ቃል እንደዛ ተብሎ ይተረጎማል ተብሎ ማስረጃ አምጣ ነው እንጂ ያልኩህ ትናንትና የተረጎሙትን ሰዎች አይደለም። ትናንትና ስለተረጎሙት ሰዎች ሳይሆን challenge በደንብ አስተውል።
አሁን አንተ እፎይ አንድ ነገር ልንገርህ።
ቆይ፣ ቆይ፣ አልሰማህም ማለት ነው።
አሁን አንተ ቁርአን ማስረጃ አድርገህ ስትይዝ
አልሰማህም። ለዛ ነው ትናንትና የመጡት ሰዎች ቁርአንን ለመጠገን እንዲህ ብለው ፈተውታል ብዬ ነግሬሃለሁኝ እኮ አሁን ላይ ያሉት። ነገር ግን በጊዜው ወይንም ደግሞ pre ሙሐመድ ይሰሉና የሚለው ቃል፣ ሰለዋት የሚለው ቃል እዝነት ነው የሚል ትርጓሜ የለውም። ቋንቋ እስከሆነ ድረስ ቋንቋው ሙሐመድ ከተናገረ በኋላ፣ እሱ ከሞተ ከዘመናት በኋላ አዲስ ወደ ሌላ ትርጉም አይመጣም። አስቀድሞም ይሄ ትርጓሜ ካለው መገኘት አለበት ማለት ነው። የትርጓሜ አይ አላህን ለመታደግ ጸሎት ያደርጋል ከምንል እዝነት ብለን እንፍታው ብለው አዲስ አድርገው ካልፈጠሩትና አዲስ ትርጉም ካልሰጡ በስተቀር በፊትም ያለነው የቋንቋ ጉዳይ ስላልክ የቋንቋ ጉዳይ መሆኑን አሳየናል።
እሺ፣ አሁን አንተ translate የምታደርገው አረብኛ ቋንቋ ከየትኛው መዝገበ ቃላት ነው?
የትኛውም ይሁን ይህንኛው ቋንቋ ሲጀመር እንዳለ ሙሉ ከየትኛውም ይሁን ዋናው እኛ challenge ኣችን ምንድነው? በፊትም ነብይህ ነው የነገረ ይሄንን እሱ በነገረ ሰዓት ላይ፣ እሱ በነበረ ሰዓት ላይ እዝነት ብሎ እንዳሰበ አሁን ያሉት ሳይሆኑ የሚነግሩኝ በፊት የነበሩ source ኦች ናቸው። እውነት እዝነት ነው ብሎ ያስተማረው ቆይ ቆይ ቆይ፣ አሁን ያሉት ናቸው እዝነት ብለው የፈቱትን ነው መረዳት ያለብኝ ወይንስ በፊት የነበሩትን ነው ብዬ የምረዳው እንጂ አሁን ያሉትን አይደለም።
እነዚህ የአረብኛ መዝገበ ቃላት ይኸውልህ እፎይ
በፊት የነበሩት ጸሎት ብለው ከፈቱት በበፊቱ ነው የምትሄደው። አሁን ያሉትማ እንዲህ ካልን አላህ ላይ ይሄንን ያመጣብናል ብሎ
የበፊቱ እነግርሃለሁ። የበፊቱ አሁን ኢብኑ ከሲር ብዙ ብዙ አዋቂዎች፣ እሺ፣ የቋንቋም የእንትን አዋቂዎች አንተ
አቦ
ቆይ ቆይ አንዴ
የእነሱን ቆይ አንተ አትግባ እባክህ፣ ዝም በል አንተ።
ቆይ ማ
አሁን ለምሳሌ አንተ የምትከተላቸውን ለምሳሌ ቁርአን ስትፈስር የእነሱን ንግግር ተከትለህ ነው አንተ የምትፈስረው። ብዙ ጊዜ አያለሁ።
በመጀመሪያ ደረጃ ይኸውልህ፣ ቆይ ነስር ነስር ቆይ በቃ ተረጋጋ።
የእነሱ የራሳቸው አንተ የምትቀበላቸውን ዑለማ
ኢብን ከሲር የመጣው ከነብይ ሞት ከ700 ዓመት በኋላ ነው የመጣው። ኢብን ከሲር ነብይ ከሞተ ከ700 ዓመት በኋላ የመጣ ሰው ነው። እኔ ጠየኩ በነብይ ጊዜ የነበረ ነው። ስለዚህ
እሺ ኢብኑ አባስ እነግርሃለሁ፣ ችግር የለውም። በነብዩ ጊዜ ማገኝልሃለሁ። እፎይ ችግር የለውም። ኢብኑ አባስ ታውቀዋለህ፣ ያጎታቸው ልጅ።
መልካም። አውቀዋለሁኝ አውቀዋለሁኝ። ጸሎት ብሎ እንደፈታ እኔ ማዕት አመጣብሃለሁኝ። እዝነት ብሎ የፈታበትን ማስረጃ ክፈትልኝ። ሰላት ማለት እዝነት ማለት ነው ብሎ የፈታበትን አንድ ማስረጃ
እሺ በቃ ሰላት ማለት እዝነት በቃ አሁን በዚህ ልንስማማ እንችላለን።
እንስማማለን። አዎ።
ገብቶሃል? እኔ አሁን እኔ እንደዚህ አደርገዋለሁኝ፣ እንደዚህ ያዋርደዋለሁኝ ምናምን ምናምን አልልህም።
አዎ።
እኔ አንተ እውነቱን እንድታውቀው ብቻ እንፈልግ። ገብቶሃል አይደለ?
No, no, no፣ ቀጥል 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 Please ቀጥል ቀጥል
አንተ በምትሄድበት ወይ እኔ አልሄድም ሲጀመር። አሁን እኔ በእርግጠኝነት አመጣልሃለሁኝ።
ቀጥል ቀጥል። አሁን ክፈተው። ኢብን አባስ እንደዛ እንዳለ ሰላት ማለት እዝነት ማለት ነው ብሎ የተረጎመበትን ወይንም ደግሞ ሰላት ማለት ትርጓሜው እዝነት ማለት ነው ብሎ ያለበትን አምጣ። የኢብን አባስ ያስማማናል። Long time። ሸሪፍ መቀጠል ትችላለህ አሁን።
የሚገርመው ነገር እኮ እፎዬ፣ እኔ አሁን እሱ እንደዚህ በሚከራከርበት ሰዓት ሌሎችም ከታች እየጻፉ ወይንም ደግሞ እያዳመጡ ብዙዎች አሉ እና ምናልባት ከሱ በተሻለ እንኳን እውቀት ያላቸው አንተ ስትናገራቸው መማር ጭንቅላታቸው ክፍት የሆነ ወደ ከጨለማ ወደሚደነቅ ብርሃን መሸጋገር የሚፈልጉ ካሉ መከራከር ብቻ ሳይሆን ይሄ ልጅን ዝም ብሎ ከዚህም ከዚያም እየደወለ ከሚያመጣው ወይንም ደግሞ የሆነ ከዛም መሀል መሀል ላይ waiting ብታስገባ የኔ ምኞቴ ነው። ምክንያቱም አንተ እኮ አሁን በዚች ምሽት ላይ በጣም ለብዙ ነፍስ ፈውስ ነህ። እግዚአብሔር ምስክሬ ነው። ይሄ ግልጽ ነገር ነው እና እኔ አሁን ልክ እሱ ላይ እንኳን ጊዜ ባታጠፋ መሀል ላይ አንተ አቁም ስትለኝ ቅድም ቆምኩኝ እንጂ ጥሩ ነው። እሱ አሁን በጣም እየተፎካከረ ከዛም ከዛም እየደዋወለ የሚያመጣው አይደለም። ሌሎችም ካሉ እየገቡ ከዛ እንደዚህ እየሰሙ የሆነ ቀን ግን የሆነ ነፍስ ይድናል። በቃ እልህ ይዛቸው እኛ በእርግጥ አምላካችን የሚያስተማረን የምንመራው ጌታ በቃ ይቅር በላቸው። ከዚያም እንደገና መልካም ክፉ ለሚረግምህ መርቀው ብዙ ነገር እኔ ያንን ተስቤ ከእስልምና ወጥቼ ክርስቶስን በቃ ሞድ መመሪያ አድርጌ ነው። ስለዚህ አንተ ደግሞ ብርሃን ነህ፣ ብርሃን እግዚአብሔር ምስክሬ ነው። አንተ እንደው በዚህ በምድሪቱ ላይ ብርሃን። እኔ በተለይ እንዴት አድርጎ እምነቴ እንደጨመረ እኔ እፎይ አንተ ልክ ወደ ሚዲያ ልክ ከመምጣትህ ከተወሰነ በፊት ነው ክርስትናን የተቀበልኩትና አንተ ከመጣህ በኋላ ማንም ሰው ሚዲያ ላይ መልስ እንኳን የትኛውም ክርስቲያን ምንም እውነትን መናገር ወይንም ደግሞ ትክክለኛ ማገናዘብ ያለው ሰው ጠቅላላ በእምነት ዙሪያ ከፈለገ እፎይ የሚያወራው እውነት ነው፣ ድንቅ ነው። በቃ normal ነው። በቃ ምንም አያሻማም። ያ ስለሆነ አንዳንዴ በስሜት ተሞልቶ ገላሃለሁ፣ እንዲያረጋሃለሁ እሱ በጣም በዛ፣ በጣም በጣም ከምንም በላይ ቆየና እኔም ማታ እንግዲህ አይታል እኔ ያንተን ቤት አከብራለሁ፣ አንተ ቤት ያሉትን ሰዎች አከብራለሁ። አንደኛ ነገር በእምነቴ እርካታ አለኝ። እኔም ቤተሰብ ሁሉ family አርፏል። ግን አንዳንዴ አሁን አንተ ጋር መጥተን እውቀትን ለመጎብኘት ስንማማር በቃ ሌላ ስሜት ተሞልቶ ዛሬ እፎይን እንደዚህ ሞግተዋለሁ ብሎ ከመምጣት ከእፎይ ጋር አውርቼ የሆነ ነገር ወስዳለሁ ቢሆን ደስ ይለኛል። ሙስሊም ወንድሞቼ ሁልጊዜ እንደዚህ በሆነ ነገር በቃ ልክ ከአባት ከአያት የወረስነውን ነገር ትተን እዚህ መጠን normally Bible ሲነበብ ቁርአን ሲናገር እኛ እንደ እፎይ አናቅም። ለምሳሌ እፎይ እኮ የአምላኩም ሆነ የሆነ ነገር አስጨንቆት በምድራችን ላይ በጣም ጥቂት ሰዎች አሉ ከዘመናት የሚፈጠሩ። ይሄ እውነት ነው፣ ማንም የማይክደው ሀቅ ነው። ለምንድን ነው ሼኮ ኡስታዞች ማይከራከሩት ከእፎይ ጋር? እሱ አረብኛውን ቁርአኑን ወይንም ደግሞ የሆነ ደረሳ ገብቶ እኮ አይደለም። እኔ መጥቼ እዚህ ቤት ልክ አንተን ባልገባ እንኳን ከታች ሆኜ ማዳመጥ እረካለሁ። እግዚአብሔር ምስክሬ ነው። ስለዚህ ወንድሞቼ ልክ እንደመጣ ከመሳደብ ከመውቀስ ይልቅ አዳምጦ መልስ ካለ መልስ ነው ወይንም ደግሞ መሞገት ከቻለ መሞገት ነው። አንተ እኮ normal ከመረጃ ጋር ነው የምትሟገተው። አሁን እኔ ስለ እስልምና ተወልጄ አድጌ ስለ እንዳንተ አላውቅም። ሌላውም እንደዛ ነውና ይሄ ወንድማችንም እሱን ብቻ እንትን ከምትል እኔ አጋጣሚ ሆኖ ከገቡ ሌላውንም እፎይ ብታስገባ ቢገባና ከዛ በኋላ ደግሞ አንዳንድ የሆነ ነገር ግግም ያለ እንደ ዘረኝነት ወይንም ደግሞ የሃይማኖት ዘረኝነት ከሚሟገት ልክ የሆነ ነገር ከሆነ እኛንም ትገድበናለህ፣ ከዛ ታቆመናለህ።
መልካም።
ልክ እንደማታው።
Yeah፣ መልካም። ያ 6 ሰዓትም ስለሆነ almost ከዚህ በላይ እኔም መግፋት ስለማልችል ለወደፊቱ እናሻሽላለን። መረጃ ማመጡ ዝም ብለው የሚደርቁትን በጊዜ እናሰናብታለን። ለወደፊቱ ትምህርት ይሆናል። እሺ፣ ያው እንትን እንላለን። ጥሪ የምታስተላልፍላቸው ከሆነ ለሙስሊሞች በራችን ክፍት ነው። የጨለማውን ህይወት ላሳልፉበት።
እሺ። ያው እኔ ጥሪ ላስተላልፍ እንግዲህ ያው እፎይ እኔ በውስጥ እነግርሃለሁ ያለሁበትን የአባቴ ልጅ ስለሆንክ የአባትህ ልጅ ስለሆንኩ ምናልባት አሁን ቢያንስ ጥቂት አሉ የሆነ ወራዊ data ገዝተው የሆነ ግን ምንም ነገር ሁሌም ልክ እኔን እንዳሳድዱት እናንተንም ያሳድዳሉ።
እንደተባለው ሁሉ በጣም ብዙ ነገር ቢሆንም ግን እባካችሁን እባካችሁን ሙስሊም ወንድሞቼ ቁርአንን ቀርተናል። በጣም ብዙ ነገር ሆነናል። ሁለተኛ ነገር እናት አባቶቻችንን መመለስ አንችልም። የምንችለውም ግን በጸሎት እንችላለን። እኛ ግን በጣም በጣም ኃላፊነት አለብን። የዚህኛው ትውልድ ኢየሱስ ክርስቶስ ከተፈጥሮ ሕግ ውጭ የመጣ ነው። ነቢዩ መሐመድ እንደዚህ ያ ቃለ መሐላ ውሸት ነው። ተመልሰን እናዳምጠውና እናንብበው። እፎይንም በክፋት ሳናየው እዚህ ቤት እውቀት አለ፣ እዚህ ቤት ትምህርት አለ። ከታችም ሆነ እንደ ሲያስገባንም ገብተን የምናዳምጥ የምንሰማ ከሆነ፣ ጆሮአችን ክፍት ከሆነ እውነት የሆነ እውቀት አለ። እስቲ ይሄንን ገለል እንበል፣ ከዘረኝነት ከሃይማኖቱ እንውጣ እና ልክ normally እኛን ነገ ሰማያዊ ስፍራ ላይ የሚያኖረን አምላክ አለ ብለን እናስብና እባካችሁን ሙስሊም ወንድሞቼ አንሳሳት። ወላሂ ነው የምላችሁ፣ ወላሂ ምንም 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 ሌላ ነገር የለም። የመጀመሪያ ህይወታችን ከንቱ ነው። ልባችንን ሰብረን እናዳምጥ። ካፊር ነው ብለን አንናቅ። ምንም ካፊርነት የለም። የኛ ዑለማዎች የኛ ኡስታዞች ናቸው ካፊር ያደርጉን። ስለዚህ በጣም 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 በእውነት በተሰበረ ልብ ለምናችኋለሁ። ነገም ተነገ ወዲያም እዚህ ቤት ስንመጣ ትዕግስት አድርገን እናዳምጥና ስሜት ሳንሞላ በቃ እውነቱን እንወቅ። ከጨለማ ወደ ብርሃን ያወጣናል። No ብለን ከፈረ እንደዚህ ነው ምናምን ድሮ ያስተማሩን ውሸት ተረት ተረት እኮ ነው። በቃ መቃብር ውስጥ እንደዚህ ናኪር ሙንከር ይቀጡሃል፣ ትሞት በቃ ትቀጠቀጣል። ውሸት እኮ ነው፣ ውሸት ነው። ምንም ናኪር ሙንከር የለም። በጣም ወዳችኋለሁ ወንድሞቼ። በጣም ዘመዶች አዝማዶች ያሉና እኔ በእስልምና ውስጥ ነው ተደብቀው የሚኖሩ በጣም ምሳሳላቸው ቤተሰቦች ያሉ በእውነት። እና ይሄ ነገር ሀቅ ነው፣ ወንጌል ሀቅ ነው። ስለ ክርስትና ሲነገራችሁ አያንገሽግሻችሁ እባካችሁን፣ በእውነት እባካችሁን። እኔ እፎይ ዳግም ያው ብዙ እንደምናወራ ተስፋ አለኝ። አንተን ግን እግዚአብሔር አምላክ ይጠብቅ፣ በእውነት እግዚአብሔር አምላክ ይጠብቅ፣ የልጆቼም አምላክ ይጠብቅ። በእውነት ለማንም ክፉ ተናግረህ አታውቅም። በጣም ዛቻ፣ በጣም ፉከራ እንሰማለን፣ ግን ያ ሁሉ የለም። ከነቢዩ መሐመድ ከዘር ሐረግ ጀምሮ የመጣ ነው። እሳቸው እንደዚህ ከሆኑ በኋላ እንደዚህ እንደዚህ አድርጉ በቃ የሆነች አስተምሮት ያለች ናትና ግደለው፣ ስቀለው፣ እንደፈለግ። እንደው አንዳንዴ ሳስበው እንደ አይሁድ ይገናኝብኛል። ያ ስለሆነ ወንድሜ ኪያ በጣም እናከብረሃለን። ልጆች የሚወዱሃል በእውነት እግዚአብሔር ይጠብቅህ። የነገ ሰው የሚበለን እግዚአብሔር ይመስገን። በእውነት በጣም እናከብረሃለን።
አሜን አሜን። እናመሰግናለን። ያ ጥሪው ሙስሊሞችን በደንብ ይመለከታል። ኑ ውጡ፣ ያላችሁበት መንገድ ትክክል አይደለም፣ የተሳሳተ አስተምህሮት ውስጥ አላችሁ፣ ሞክሩት፣ ክርስቶስን እዩት፣ ሞክሩት፣ ጠይቁት፣ ይሰማችኋል። ጠይቁት፣ ይሰማችኋል። እርግጠኛ ነኝ። ጠይቁት፣ በደንብ ይሰማችኋል። እንዲሰማችሁም እኛም ጸሎት እናደርግላችኋለን። ዛራ all is well።
ምናልባት እፎይ ይቅርታና ሸሪፍ ባለቤት አጠገብህ ካለች ፈቃደኛ ከሆነች መልእክት ብታስተላልፍ ደስ ይለኛል። ካለች የሚመቻት የምትችል ከሆነ፣ ካልሆነ ችግር የለውም።
እየሰማሽ ነው? እፎይ ናቸው። ነይ እማዬ፣ ነይ አንዴ። አለች አለች። ነይማ እስቲ እፎይ ጋር እኮ ነው ያለሁት እና ቃል ስጋም አለ፣ አንድ ላይ ናቸው።
ለምን አንተ ችግር
ትንሽ ነይ አንዴ። ቆይ አንዴ።
አልተመቸሽም? ሌላ ጊዜ ይቻላል። እሺ።
ያወራሁት።
እሺ፣ okay።
እናንተ ሰዎች All is well ምን እያልከን ነበር? Mic አንስቶ ነበር።
Yeah፣ ያው ቀደም እንግዲህ ትምህርቱ ላይ እንትን እንዳልነው ነውና ሸሪፍም እያለ ነበር። ብዙ ጊዜ የምታነሳቸው ሀሳቦች በጣም ከአይምሮ በላይ ይሆናሉና አብዛኛውን ጊዜ እየከበዱ ነው የሚመጡት። ማለት ይሄን ያክል እንደዚህ ነበር እንዴ ተጽፎ የነበረው እላለሁ። ምክንያቱም እኔ በፊት እያየኋቸው የነበሩት በጣም ትናንሽ ነገሮች ነበሩ እና ብዙ አረብኛ ውስጥ ተደብቀው ያላየኋቸው በጣም ብዙ ነፍ ነገሮች ነበሩ። So ይሄን ያክል ነበር እንዴ ይላሉ አንዳንዴ ማታ ማታ ቁጭ ብዬ እከታተላለሁ እና ትምህርት እና so ሸሪፍም እንዳለው እውነት እውነት በጣም እኔ እንጃ አላውቅም ብቻ ምን እንደምል፣ ግን በጣም ነው እንድንጠነክር እያደረከን ያለው እና more ደግሞ deep እየገባን ስናውቀው በጣም ነው። ለምን ሙሉ በሙሉ ትቼው ነበር ማለት ይቻላል። አንድ 3 ዓመት ሙሉ በሙሉ ወደ መጽሐፍ ቅዱሱ ሂጄ ነበር እና even ቅኔ እስከ መማር ደረጃ ደርሼ ነበር። So ያኛውን ነገር ትቼው ነበር በቃ ለምን ይሄኛው በጣም እየሳበኝ ስለመጣ ማለት ነው። አይገናኝም ሲጀመር ያለውም ነገር አስተምሮቱም ነው። So ሸሪፍ እንዳለው በጣም እያበረታህን ነው እንድናውቀው በደንብ፣ ቤተሰቦቻችንም ደግሞ እንድንመለስ እያበረታህን ነው እና እዚህ ያላችሁ በሙሉም ደግሞ እስቲ ጸሎት አድርጉልን እንግዲህ ፈጣሪ ቢሰማንና እኛም ቤተሰቦቻችንን ብንመለስ እንደ ሸሪፍ እና እናመሰግናለን። በጣም በጣም ጠንክሩ። አንተም ክርስቲያንም ማማዬም እውነት በጣም ትልቅ ስራ ነው እየሰራችሁ ያላችሁት። በጣም እያሳወቃችሁ ነው እና እግዚአብሔር ይስጥልን በጣም።
Yeah፣ ትልቅ ስራ አለባችሁ። By the way ሸሪፍ ready ስትሆን አሳውቀኝ። ካልተመቻችሁም ሌላ ቀን መቀጠል ትችላላችሁ።
እፎዬ ይሄው ተነስታለች፣ ተኝታ ነበርና እኔ ሳወራ ይሄው አናግሯት። አ አ አ
Okay። ሰላም ጤና ይስጥልኝ።
Hello፣ ጤና ይስጥልኝ። ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ከእንቅልፍ ይቀሰቅስሻል?
አሁን ይቆያል።
Yeah፣ እየሰማው ነበረ። Actually ከዚህ በፊት ሰምቼዋለሁ ሰነ ቤተሰቡ እንደወጣችሁ
አዎ።
ምንድን ነው እሱ ስሜቱ?
አረ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ሁሉ ነገር የበራው አሁን ነው።
አሁን እየተገለጠ ነው። እዚህ ውስጥ ነበርን እንዲህ ያላችሁ ነው።
አዎ።
ተረት ተረቱ እንዴት ነበር? የማሜ ተረት ተረት ውስጥ ቁጭ ብላችሁ?
በስማም ጭፍኑን እኔማ ያልነበርኩበት ነበር። ከዛ ነው የገባሁበት። በጣም እንትን ይላል። በቃ ተዳፍነ ነው የምትኖረው። አሁን የምታውቀው እውነቱላ ነው የሚጠፋበት ስትገባ።
Okay። መንፈሱም ትንሽ ከባድ ነበረ።
አሁን እግዚአብሔር አዎ።
እዛው አስሮ የሚያስቀር እንትን የሚል ነገር አለው። ዱካት ነገሮች አሉት። Plus ደግሞ አንድ አለማወቅ አረብኛውን
እንዴ አንደበት ሁላ ነው የሚያዘው። እባክህ።
ያ ክርስትናን በደንብ ጠንቅቆ ያወቀ ሰው የሙሐመድን ተረት ተረት ሰምቶ አይምሮ ይቀበለዋል ብዬ አላስብም። ያ
በፍጹም አዎ።
በነቢያት
ሲጀመር ጤነኛ ሰው አምኖት አይኖርበትም።
በሚገባ። እንዴት ነው እና አሁን እንዴት ነው እሱ መረጃዎች ምናምን ታዳምጣላችሁ ስናወራ በደንብ ነው?
አዎ እናዳምጣለን።
ያ ቀጣይ ልጆቻችሁንም በደንብ ማስተማር አለባችሁ። ሸሪፍ ቤተሰቦችን ለማምጣት በደንብ መጣር አለብህ። ቀሪዎችን
ኧረ በጣም እፎይ እፎዬ በጣም አንተ እኮ ከመጣም በኋላ እሷም ራሱ አሁን እንቅልፍ ላይ ሆና እንጂ ልክ ቪዲዮ እንትን የተቀዳውን ራሱ በእውነት ነው የምለው። እኔ ቲክቶክ ላይ ልጆቼ እኔ ልጆች አሉ ነገ ማገናኝህና አቤኔዘርና አማኑኤል የሚባሉ ልጆች አሉ። የኛ የመጀመሪያ ልጆች ሁለት ትልልቆች ልጆች እና አቡዘር ነበር አንደኛው ስሙ። ከዛ አንደኛው ደግሞ ሙዓዝ ነበረ።
ሙዓዝ ወደ
ሙዓዝ ወደ አማኑኤል፣ አብኔዘር ደግሞ አቡዘር ነበረ ያኛው ወደ አብኔዘር ተቀየረውና ከዛ ልክ ያንተን ቪዲዮ እንኳን የተቀረጸ ሲያዩ እፎይ እፎይ በጣም በቃ እያሉ ነው የሚገቡት። እና እኔ እነ ቃል ጋር የሆነ ሰዓት ገብቼ ነበረ። ከዛ ያለንበት ጠቅላላ ሙሉ እኛ ዘመዶቻችን ናቸው። እና እዚህ አሁን ትላንትና አጎቴ የት ነህ ምናምን እንዳለው ያለንበትን በውስጥ እነግርሃለሁ። ከዛ እንደ live ላይ እኮ አየንክ እንትና ጋር ውሱ ቤት ምናምን አለኝ አንደኛው። እና ውሱ ቤት ብታየኝ ምንድን ነው ስለው ሱቅ ነው፣ ሸቀጣ ሸቀጥ ዱቄት መሸጫ ነው። እና አይ ስለ እስልምና ስትሞግት ነበረ ምናምን አለኝ። ታዲያ ስለ እስልምና ብሞግት እኔ እኮ ወጥቻለሁ ምን ችግር አለው ምናምን ብዬ ስለው አይ እንደዚህ ተደጋጋሚ ስጠይቅ ነበረ ማታ ላይ ምናምን አለኝ። እነሱ ማታ ቀን ሰርተው ማታ ላይ ልክ ሲገቡ የሚያርፉት ሁሉ ይህንን የማሜን እንትን ነው የሚከተሉት። ማሜ በቃ እያስተማረውን ነገር ሴቱ ወንድ አይላቸውም። አሁን መልካም ተኝታ ስለነበር ነው እፎይ እንጂ በጣም ነው ስለ እናንተ እግዚአብሔር ምስክሬ ነው ስሜታዊ የምትሆነው። እና እኔ ከዛ በኋላ ያኛውን ሰው እንደዛ ነግሬው ስል ለካ በጣም የነሱ የተሰራጨ ነገር ነው የሚኖረው። እና እፎይ በእውነት አንደኛ ነገር አንተ ቤት አሁን ብዙ ሰው ጊዜ ባያጠፋ ከዛ ማአት ሰው እኮ ይመጣል። ደግሞ ሳጠራቸው ነው ሙስሊሞች የሚመጡት። እናቴ ትሙት ሳጠራቸው። ምክንያቱም ለምን እንደሆነ ታውቃለህ? አንተ ላታውቀው ትችላለህ። የምትናገረው ነገር እውነት ስለሆነ እናት ከልጇ ተጣልታ ሌላውም ምክንያቱም ቢቃወም እንኳን በእውነት በእውነት እግዚአብሔር ምስክሬ ነው፣ ጭንቅላቱን እየበላው ነው የሚቃወመው ነገርየው። አንተ እኮ እንዴ ዘር ዘር ነው የምትዘራው። በቃ ዘር ሊዘራ እንደወጣው በአለት ላይ የሚጣለው እንደፈለገም ኢየሱስ እንዳለው አንተ ዘር ነው የምትዘራው። በቃ ይበቅላል። ከዛ የሆነ አንደኛው ደግሞ ወይኔ ገለዋለሁ ፈይም ብሎ ይወጣል። እኛ የሆነ ሰዓት ላይ እኛ በጣም challenge አሳልፈናል፣ መከራ አሳልፈን ነበርና ያለንበት ስፍራ ላይ እነግራለን በውስጥ እና ከባለቤቴ ጋራ ልጆቼ ጋራ ከዛ በኋላ አንተ መጣ። ክርስትና ላይ በጣም ደስ የሚል ነገር ነው። Normally ማንም ሰው እኔ እንኳን ማንም ተፈጥሮበት ይህ ቁርአን እስከ አክትሞ ኪታብ እስከሚቀራ ያልቻለውን ነው አንተ የምትችለው። በእውነት ነው የምልህ፣ እግዚአብሔር ሊሆን ይችላል አንተ ይህን ጸጋ የሰጠክ። እና ሌላው ደግሞ ከዛ በኋላ አንተ የምትናገረውን ነገር ሁለቴ የሆነ ብትመልስለት፣ ምክንያቱም ሸሂዱኑ ግደሏቸው፣ ሙቱ፣ ፊ ሰቢልላ ራሳችሁን አጥፉ እንደሚለው ሀዲስ እኛም ስሜታዊ እንሆናል እንጂ ሌላውም ይሆናል እንጂ አንተ የምትናገረው ነገር እውነት ሳለ እብድ ይላል አንደኛው። በቃ ይሆን አርግ እንደተባለው።
ለምን ይመስላል? Maybe አንተም የወጣበት ትንሽ ማህበረሰቡ በተለይም ስልጤው አካባቢ ላይ ትንሽ aggressive ነት ይበዛዋል። አ?
በጣም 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 በጣም።
ለምንድን ነው እሱ እንደዚህ እንትን የሚሉት? እዛውት ያደጉት አስተሳሰብ ይመስለኛል።
እንደ እፎዬ እንደዚህ እኮ
ያ ዘውት ያደጉት አስተሳሰብ አንድ እሱ፣ ሁለተኛ መንፈሱም ደግሞ የገዳይ ገዳይ መንፈስ እሱም ይመስለኛል።
ነው።
ያ እውነት ነው ብሎ ስለሚያስቡት እስልምና ትክክል ነው ብሎ
ባለቤቴም እኮ ታውቅ ነበር እፎይ። መጀመሪያ ኦርቶዶክስም እያለች ነው እኔ ወደ ሙስሊም ያስገባኋትና ከዛ በኋላ እሷ በጣም ታውቃለች። በጣም አራት ልጆች እስከምንወልድ ድረስ እሷም ታውቅ ነበርና በእንትን ላይ መጣ ጅሃድ አውጅበት፣ እንዳትሰማው፣ መከራከር እንዳትከራከር። ከዛ በኋላ ልክ ተደርጎ የሚታየው ምንድን ነው? የአምላክ ጀነት ተብሎ የሚታሰበው ከእስልምና ውጪ እዚህ ምድር ላይ ሌላ ነገር እንዳትመራመር ተደርጎ stamp ተደርጓል። በቃ በሙስሊም ማተም ነው የተመታው። ገብቷል። ሌላ ሃይማኖትን እንዳታስብ፣ እንዳትመራመር እዛ ጋር ነው ብለህ
አይናቸው እያየ ደግሞ እኔ ከምንም በላይ የሚያስቀኝ ምን እንደሆነ ታውቃለህ? አይናቸው እያየ ድራማ የሚሉህ እንኳን አለ ማለት ነው። ሌባ እናት ልጇን አታምንም እንደሚባለው በቪዲዮ ወጥተህ እያያቸው እንኳን ራሳቸውን ሲሸውዱ by the way ቁርአንን የጻፈ እንኳን ክርስቲያን ይሆናል። ቁርአንን የጻፈ ለነቢዩ እንኳን ሲጽፍለት የነበረው ክርስቲያን ሆኗል። ቁርአናቸውን እነሱ የሚያምኑበት ነው።
ወረቃ
No፣ ሌላ አለ፣ ሌላ አለ። ወረቃ ነብዩ ያደረገው ራሱ ሙስሊም አልሆነም፣ ክርስቲያን ነው። ነብዩን ሙስሊም ያደረገው ራሱ ወረቃም ክርስቲያን ነው።
እኔ እዩ ይሄ እፎይ እኔ
ለነብዩ ቁርአንን እንኳን ቢጽፈው ቁርአንን እንኳን የጻፈለት እኔ ከጻፍኩለት ውጭ የሰውዬ ምንም አያውቅም ብሎ ክርስቲያን ሆኗል። Imagine።
አየህ።
እና በጣም ያስቀኛል ማለት ነው። እና ሙስሊሞች ወደ by the way ዲያቆን ተብለው ወደ 60 እንዳሰማሩ ሰምተናል። ዲያቆን ያልሆኑ ሰሞኑን አንደኛው ተይዟል። Actually አይታችሁታል። እዚሁ ሲሰራጭ ድራማ ሲሰሩበት ማለት ነው። ወደ 60 ነን ብሏል። ወደ 60 ነን ዲያቆን ነን ብለው እየመጡ ጥያቄ የሚጠይቁ መስለው ሻዳን እንይዛለን የሚሉ ማለት ነው። እስልምና ያለ ውሸት ያለ ፕሮፓጋንዳ ሱራ 960 ላይ ካወቃችሁ ገንዘብ ይሰጥ ነበር ነብዩ እስልምና እንዲቀበሉ መቶ መቶ ግመሎችን ይሰጥ ነበረ። ሀዲሱን ስታዩት እንደዛ ነው። እና በፕሮፓጋንዳ የቆመ የራሳቸውን ሰዎች መልሰው በማስለም ውሸትን ተዛ የተወሰኑ አንድ ካገኙ እሱን በማጮህና ምንም ያላጠናን እስልምና ምንም አያውቅን የሆነ የተወዛገበ በምድራዊ እንትን ላይ በኃጢአት ይወድቅና ግራ ሲገባው መጽሐፍ ቅዱስን በደንብ አያውቅም፣ እስልምናን ከናያውቅም ናዛ ጥሩ ነው ሲባል ዝም ብሎ የሚሄደውን ያጭበረብሩና ከዛ ወዲያ ያንን እንደ ባንዲራ ያውለበልቡታል። አገኘኸኝ? ዘጠኙ ከዛ በኋላ ምንድን ናቸው? ዘጠኙ የራሳቸው ሰዎች የራሳቸው ይሆናሉ ማለት ነው። በቀን ሶስቴ ስድስት ጊዜ ድራማው የሚሰሩ ማለት ነው።
እኔ እፎይ በእውነት ነው የምልህ፣ ልጆቼን ነው የምልህ፣ ልጆቼን ነው የምልህ። እግዚአብሔር ምስክሬ ነው። እኔ ድሮ ምንም ስለ እስልምና ሳላቅ በጣም ተወልጄ ወርቅ ወደሚቆፈርበት ቦታ ነው ያደግነውና ገና ማለት እንደ ፍሪዝ ነገር ነበርኩኝ። ከዛ መጥቼ ብዙ ነገር ሆኜ ከዛ ልክ አሁን ያልከውን እኮ ሀዲስ ልመጣበት ነው እና አንደኛው ፓኪስታን ይሄ ዳዋ ፊሰቢልላ ኩሩጅ የሚባለው የምታስታውስ ከሆነ ከፓኪስታን ነው የጀመረው እና በብዛት 4 ወር የሚሄዱትም ወደ ፓኪስታን ነው። እና ልክ 3 ቀን ዳዋ ሊያስወጡን ፈልገው እያለ ተደህያ ስጧቸው ለእነዚህ ሰዎች እና ለልጆች ምንም ማለት ተደህያ ሲመለሱም ኢክራም ይዛችሁ ግቡ ይባላል እና ኢክራም ስጦታ። ከዛ ለእኛም ዳዋ ስንወጣ ልጆች እኮ ነን፣ በምንም ባልበሰለ አይምሮ ስጦታ ስጧቸውና ዳዋ ከ3 ቀን በኋላ ወደ 40 ቀን ይሸጋገራሉ ተብሎ ታምኖ እኛም 3 ቀን ወጣ።
ዳዋ በምታደርጉ ሰዓት ምንድን ነበር የሚሰራው?
ዳዋ ስናደርግ ዳዋ ለ3 ቀን እንወጣና በመጀመሪያ እኔ ሳስታውስ በ12 ብር ነው የወጣሁት። 12 ብር፣ በ12 ብር ለ3 ቀን ማለት ከዛ እንጀራ ምናምን ይገዛል። ወጥ እዛው ነው ግቢ ውስጥ የምንሰራውና አላህ አንድ ነው፣ ከአላህ ውጭ ማንም የለም። እዚህ እስልምናንም ማን ተብሎ ወባ እስከሚይዘን እኔ የሆነ ዳግም ሶስተኛ ዙር ላይ የት እንደወጣን ታውቃለህ? ወንዶ ገነት በሻሸመኔ በአዋሳ ልክ ወንዶ ገነት ወደ ውስጥ ወባ ሁሉ እስከሚዘን ድረስ ወጥተን ተመልሰን 3 ቀን ትጣራለ። እንደዚህ ነው ፊሰቢላዎች 124ቱ አንቢያ እንትን 124ቱ ሰሃባዎች በዚህ ዲን እያሉ ነው የሞቱት። እናንተ እንደዚህ ሁኑ በቃ ተብለን ሁለት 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 ነው የምንሄደው ጀለቢያ ለብሰን። ከዛ በኋላ ሻንጣ እንሸከማለን። ቆይተን ቀጥ ብለን ያንን ቀን ጨርሰን እንገባለን። በቃ ከገባን በኋላ ከእስልምና ውጪ ሌላ ነገር እኮ እምነት አልመጣም። ኖህ ሙስሊም ነበር። 900 ዓመት ሲጣራ ቆይቶ ነው የሞተው። አሁን ያንን ዳዋ ነው የምታደርጉት ተብለን በቃ ሌላ ነገር እኔ ስለ ኢየሱስ አላውቅም። ኢየሱስ ይህን ሁሉ ነገር አድርጎ ከተፈጥሮ ሕግ ውጪ መጥቶ
ያ ምንድነው more focus እስልምናው ላይ ምን አለ መሰለህ፣ more focus ቢደረገው ስለ አምላክ ጉዳይ የሚያውቁት ነገር የለም። Actually concept ኡን የማያውቁትም። ከዛ ክርስትናን attack በማድረግ ላይ እና በአረብኛ ላይ የተደበቀ cult ነው። ይህ cult በአረብኛ ላይ ይደበቃሉ። በተለይም አሁን ላይ የዋሃብያው sect በጣም ይዋሻሉ፣ በአረብኛ ይደበቃሉ፣ ምንም አያውቁትን ያጭበረብራሉ። ብዙዎች ደግሞ ምንም አያውቁት እስልምና ምንም ሳያውቁ ነው የሚከተላቸውም። ኡመታቸውን በምንድን ነው የሞሉት? በእስልምና ውበት ነው። እስልምና አላህ አንድ ነው። በቃ አንድ በራሱ define የሚደረግ ነው። አንድ ምኑን ቆጥረው አካሉ የተገጣጠመ ነው የተነጣጠለ ነው? እጁን ቆጥረው ወይንስ ባቱን ወይንስ ፊቱን? አንድ በራሱ የሚቆጠር ነው ወይንስ ማይቆጠር ነው? አንድ ራሱ define ይደረጋል ማለት ነው። ገባ? እና ይህንን አሁን ስንመጣው እኮ ስላላህ ጉዳይ almost አሁን ሁለተኛ ወሬን ያስኩኝ እኔ ስላላህ አንዲት የሚያውቁት ነገር የለም። ታያላችሁ። አሁን እንደውም እርስ በርሳቸው መባላት ጀመሩ ማለት ነው። ስላላህ ጉዳይ ስናነሳ እርስ በርሳቸው መፋጨት ጀመሩ። አንደኛው መጥቶ ሌላ ይላል፣ አንደኛው መጥቶ ሌላ ይላል።
የአላህን የፈጣሪን concept ራሱ ምንም የሚያውቁት ነገር የለም። ግን በአረብኛ በጣም ይሸውዳሉ፣ በጣም ይደበቁበታል። እንዳልከው ነው፣ እንዳልከው አለማወቅ አንዳንዴ ጂኤምዲ የሚለው ነበረ። እስልምና ውበቱ መሀይም መሆን ነው፣ አለማወቅ ነው ይላል። እኔ ብዙ ምሁራን ሙስሊም በጣም በ academically ጎበዝ የሆኑ ማደንቃቸው፣ አብረውኝ የተማሩ፣ በጣም ማደንቃቸው አብረውኝ የተማሩ አሉ እና ለምን ሃይማኖቱ ላይ እንደዚህ እንደሆኑ ግራ ይገባኛል። ሃይማኖቱ ላይ ሲመጡ በቃ ፈጣሪ አላህ ብሏል ብሏል የሚል አይነት ውሃ ማይቋጥር አይነት እንትን ማለት ነው። እና academic ላይ አብረው እንትን የሚውሉ የሚወዳደሩ ሰዎች እዚኛው ላይ ሲመጡ fail ሲያደርጉ ስታያቸው፣ አብዛኞቹ ግን አሁን ላይ ወደ atheist እየሄዱ ነው። ወደ atheist ነው የሚሆኑት፣ ይወጣሉ። አንዳንዶቹ ግን ወደ ከዛ በኋላ እስቲ እናጥናው እንየው የሚሉ አሉ። አሁን ላይ ብዙዎቹ እንደዛ ማቃቸው አሉ። እግዚአብሔር ረድቷቸው ደግሞ እንደናንተ ወደ ክርስትና የሚመጡ አሉ።
እናቴ ትሙት።
All is well ለምሳሌ ከዛ ውስጥ አንዱ ይሆናል። All is well በርታ። እፎይን ልበል ደግሞ እሷም እንደዛው ወደዛ እንትን ብላ ከባለቤቷ ጋር አስበ ቆይ ቅድሚያ ክርስቶስን እንወቅ እስኪ ምንድን ነው ብለሽ ነበር አይደለ? ከዛ ስናውቀው ሰምጠን ቀረን ክርስትና ውስጥ አለች።
እውነት ነው፣ ልክ ነው።
Okay፣ አንቺም እንደዛው፣ እፎይ ልበልም እንደዛው ይመስለኛል፣ ባልሳሳት እፎይ ልበል። Okay፣ የመጨረሻ የምትሉት ካለ እናንተ ጋር ልጨርስ።
አዎ፣ በልህ ነው ያወቅኩት ሃይማኖቴን።
ልክ ነው። እፎዬ በጣም ነው፣ ጌታ ምስክሬ ነው። እሷ ራሱ አይደለም እሷ ልጆቼ ራሱ ያንተን የተቀዳ ቪዲዮ post የተደረገን ይኸው ስልኬ ሞልቶታል። Download እያደረጉ ነገ አገናኝሃለሁ ልጆቼንና ወይንም ደግሞ ቪዲዮ አድርጌ እልክልሃለሁ ነገ።
መልካም፣ እንኳንም ልጆችንም እግዚአብሔር ረዳቸውና ከእንደዚህ አይነት cult ውስጥ አወጣቸው። መረጋጋት ይፈልጋል። ብዙዎች አለመረጋጋት እንደዚህ አይነት ነገሮች ይከታል። እነሱ የሚሄዱበት መንገዶችን ብዙ ጊዜ አንስቻቸዋለሁኝ። ብዙም የተለመዱ ናቸው። እስልምናን አንድ ሰው ተረጋግቶ አጥንቶ አውቆ መርምሮ ቁርአንን አንብቦ ተፍሲር አንብቦ ሐዲስ አንብቦ ሲራ አንብቦ history ውን አንብቦ አንድ ሰው የሚሰልም አታመጡልኝ። አንድ ሰው፣ አንድ ሰው ቁርአንን አንብቦ ሐዲስን አንብቦ ተፍሲርን አንብቦ ሲራን አንብቦ history ውን አንብቦ አንድ ሰው ይሰልም አታመጡልኝ። አንድ ሰው ማለት ነው። ባለማወቅ ግን ይሰልማሉ። በሆይታ ቁርአንና ሐዲስን ተፍሲርን ሳያውቁ መጽሐፍ ቅዱስ ላይ የተነሳባቸውን ጥያቄ መመለስ ካልቻሉ ከዛ dilemma ውስጥ ሲገቡ ሴጣን መጥፎ ነው። By the way በመጀመሪያ በኃጢአት ይጥልሃል። በኃጢአት ከጣለ በኋላ ደግሞ ለተሻለ ኃጢአት፣ ከዚህኛው ኃጢአት ያዳነ መስሎ ለተሻለ ኃጢአት ይጥልሃል።
ወይ አትናገሪ።
አስቀድሞ በትንሽዬ ኃጢአት ይፈትናል። ከዛ ወደ ከፋው ይጥልሃል ማለት ነው። እዛ ውስጥ ያሉትን ደግሞ ጠፍንጎ ይዛቸዋል። አይምሯቸውን እንዳይጠቀሙ፣ ማስተዋል እንዳይችሉ፣ ክርስቶስ የከፈለላቸውን ዋጋ እንዲዘነጉት፣ look በስጋ ተገልጦ የከፈለላቸውን ቤዛነት እንዲያቃልሉት፣ እንዲያጥላሉት፣ እንዲሰድቡት፣ ልክ አይሁዶች እንዳደረጉት፣ አይሁዶች እንደተሳደቡት፣ እንዳቃለሉት፣ አሁንም ሴጣን ያንን እየተጠቀመ እንዴት አምላክ አምላክ እንዴት እያለ ይህንን የማቃለል ስራ ይሰራዋል። እና አንዳንድ የተከፈለልን ማናቅ ከሆነ፣ ዋጋችንን ማናቅ ከሆነ እንደዚህ አይነት ነገር ይፈጠራል። ዋጋችንን ስናቅ ደግሞ እንደ ሽረፍ አይነቱ ከእንደዚህ አይነት cult ውስጥ ይወጣል። ለማንኛውም በርቱ፣ ጸሎት አድርጉ፣ በደንብ ተማሩ። ትምህርት መቀጠል አለበት።
እሺ እንማራለን።
ማወቅ
አንተ እስካለህ እግዚአብሔር ደግሞ ይጠብቅሃል። ከምንም በላይ ከማንም በላይ እኛ በእውነት በእውነት ነው የምልህ። እኔ normally የሆነ የታዘብኩት ነገር አለ። በሆነ ሰዓት ላይ እፎይን እንደዚህ እናደርገዋለን በተባለ ሰዓት እኔ በምኖርበት ሀገር ፕሮቴስታንት አልቀረ ማንም አልቀረ፣ እስቲ normally ማስተማር ከሆነ እሱ በእውቀቱ የሚያደርገው ነገር ከሆነ በጣም ብዙ ነገር ይነሳል ተብሎ እኔ በምኖርበት ከተማ ነገር ነበርና በጣም ብዙ ነገር ሆነዋል። ስላንተ በጣም የሆነ ሰዓት ላይ ሲፎክሩ እኔ ከዛ በኋላ ነው ወጥቼ እንደውም እኔ normally አልኳት next እፎይ ነኝ በቃ ብዬ ሙስሊም ቤት ገብቼ እፎካከር እናገራለሁ። እና ከዛ በኋላ ጥያቄ እንኳን ባይኖረኝ ብዙም እንኳን ልክ እነሱ እንደሚያስቡት አሉና እኔ ምነግርህ ነገር ይሄ ጨለማ ምስክሬ ነው፣ ጌታ ምስክሬ ነው። ማአት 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 ቢያንስ እግዚአብሔር ምድር ላይ ከፈጠራቸው በሃይማኖት በአምሳሉ ከፈጠራቸው ከአንተ ጎን አንተ ማታውቃቸው ብዙ አሉ።
ያ ዋናው more እነሱ ላይ ጥሪው ላይ focus እናድርግና ዋናው ነፍስ እፎይ ቢሄድ ሌላ እፎዮች ሺዎች ስለሚመጡ ብንኖርም ብንሞትም የክርስቶስ ነን እንደሚለው ጳውሎስ፣ so እኛ የክርስቶስ ነን።
በእውነት
ታስፈልጋላችሁ፣ ትጠቅማላችሁ ካለን አንድም ቀን ሁለትም ቀን ዓመትም 2 ዓመትም 10 ዓመትም ይጨምርልናል፣ እንቆያለን። መልካም ከሰራን ፈጣሪ ይክበርበት። ድክመቶቻችን እኛው ላይ ይቀራሉ፣ የእኛ ስንፍና ይሆናሉ። በቻልነው መጠን ትግል አለው። ብዙ hustle ኦች አሉት እስልምና ላይ መስራት ይታወቃል። ያንን ሳናውቀው ሳይሆን እፎይ ብቻ የሚሸከመው ሳይሆን ብዙ አሉ። ብዙዎች እስልምና ላይ የሚሰሩ፣ ከኔም በላይ የሚሰሩ፣ ከኔም በላይ ብዙ ዓመት የቆዩበትም ስላሉ maybe እኔ ትንሽ tone ኤ ከበድ ብሎ ወጣ ስላለ ነው። ብዙ አሉ፣ ብዙ እየሰሩም አሉ። ለማንኛውም በርቱ፣ ጸሎት አድርጉ፣ በደንብ አንብቡ፣ በደንብ እወቁ፣ በደንብ የቀሪ ቤተሰቦቻችሁንም ለማምጣት ይርዳችሁ።
እንወዳለን። እሺ።
ኦሊቬል 1 ደቂቃ እሰጥሃለሁ። 1 ደቂቃ የምታስተላልፈው ካለ 2 ደቂቃ ወይም 1 ደቂቃ ጥሪ ማቅረብ ትችላለህ።
Okay፣ እኔ ነው።
Yeah.
Okay፣ እሺ፣ ምለው እንግዲህ ምንድነው በስተመጨረሻ ያው ሁሉም ሰው ማለት እስልምና ላይ ያለውም ክርስትና ላይ ማንበብ እንዳለበት እና በተለይ እስልምና ላይ ያለው ቁርአንና ሐዲሶችን በትክክል ያለምንም አረበኛ መደበቅ ግልጥ አድርጎ እያንዳንዱ ነገር ተረጉሞ ቢያየው መልካም ነው እላለሁ። ምክንያቱም የሚመራ መንገድ አለና ያንን እውነተኛ መንገድ እስካልያዘ ድረስ ደግሞ ድህነት የለምና ያንን እላለሁ ለሁሉም ሙስሊሞች እና እዚህ የሚመጡ ደግሞ እንትን እንዲሉ እንትን እላቸዋለሁ። እና የመጨረሻ አንድ ለአንተ የምልህ ነገር ነበር። መናፍቅ ባጃጅ ተሰብራ ቀረች በከንቱ ወደነ እፎይ ጋራጅ ስላልወሰዷት በወቅቱ የምትል ቅኔ ነበረች እና አልነገርኩም። እሷን ልንገርህ ብዬ።
ትንሽ ድምፅን ከፍ አድርገው፣ ታፍኗል።
Okay፣ አይሰማም?
አሁን ትሰማለህ። ታፍነህ ነበረ።
Okay፣ እሺ። መናፍቅ ባጃጅ ተሰብራ ቀረች በከንቱ ወደነ እፎይ ጋራጅ ስላልወሰዷት በወቅቱ የምትል ቅኔ ነበረችና ስላልነገርኩ ብዬ ነው።
እና ማሜ ባለመኖሩ ተሰብሮ ቀረ እያልክ ነው። መደገፊያ ነበረው፣ ሰውነቱ በጣም ግዙፍ ስለሆነ።
እንደዛ ምትል ነበረች አዘጋጅቻት። ያው ነገር
እግሩ እየተጎተተ ነው የሞተው። By the way ሰዎች ይዘውት ተሰብሮ ነው እንደ ለካ ቅኔው ቤቱን አግኝቷል ትላለህ። እግሩ እየተጎተተ ሁለት ሰዎች ተሸክመውት ነበረ የሚንቀሳቀሰው፣ ትከሻና ትከሻውን ይዘው እግሩ እየተጎተተ ነበረ እና ቆሞ አይሄድም ነበረ ይላል።
እና በዛ ምሳሌ መሰረት ነው።
Yeah፣ በርታ፣ በደንብ አንብብ። ብዙ እያወቅህ ነው ብዬ ተስፋ አደርጋለሁ። እስልምና ከልትነት ገብተዋል።
በጣም በስመ አብ ጭራሽማ ተው እስቲ ቆይ።
ክርስትና በደንብ እያወቀው በመጣ ቁጥር ደግሞ በደንብ አንተ ደግሞ ጥሩውን እንትን ነው ያዝከው። ከኛ ፊት ነው የምትሆነው። እኛ ከአንተ ቡራኬ የምንቀበል እንሆናለን ማለት ነው። ከአንተ እንትን የምንል ይሆናል። እኔስ እግዚአብሔር እርዳ፣ በርታ። ቤተሰቦችን የሚያመጣልህ ያድርግ። ጸሎት አድርግ። በደንብ መጸለይ አለብህ። በደንብ ማወቅ አለብህ። በደንብ ማንበብ አለብህ። ወገን ቃል ያውራ እንዴ?
አሜን።
ቃል ያውራ እስኪ። ቃልም እኮ ከዛው የመጣ ወንድማችን ስለሆነ።
ቆይ፣ እኔ የምለው ግን
ይስራኤል
እስኪ ዝም በይ።
ልሞት ነው የምር ልወጣ ነው። ዴቭ አንተ ነህ። አንተ ደግሞ እኮ መተኛት ነበረብህ እንደው እንዴ። ሸሪፍ አሁን ፕሮቴስታንት ነው። እፎይ።
ሚስራ መቼ ነው የምትጠመቀው?
እኔን ጥያቄ መልሽልኝ መጀመሪያ።
ሸሪፍን ጠይቂያ፣ እኔን አይደለም። መቼ ነው የምትጠመቂው አንቺ?
ሸሪፍ
መቼ ነው የምትጠመቂው?
ሸሪፍ ሲያወራ አንድ ነገር ትዝ አለኝና ዳዋ እንወጣ ነበር ሲል እፎይ እሱ ላይ ትዝታዬን ላካፍላችሁ። በነገራችን ላይ ዳዋ የሚባለው ነገር simple ነገር አይደለም። እኔ ህፃን ሆኜ ስድስተኛ ሰባተኛ ክፍል ጀምሬ ነው የምወጣው። ለ3 ቀን አለ፣ ለሳምንት አለ፣ ለ15 ቀን አለ። So ተማሪ ስለሆንን አርብ ትወጣለህ፣ ቅዳሜ እሑድን ማታ ላይ ትመጣለህ ማለት ነው። ዳዋ የምትወጣው ወደ ተለያዩ አቅጣጫዎች አሚር የሚባል አለ፣ leader አለ፣ መሪ አለ። እኔ የዛ ሰዓት አላውቀውም ነበር። አሁን ላይ ስረዳው ግን የአሚር ነው የሚያሰማራህ። የተጠኑ ቦታዎች ናቸው። ወደ ተለያዩ መስጊድ imagine አስቡት። በእያንዳንዱ መስጊድ ኢትዮጵያ ውስጥ ያሉት መስጊዶች በየአቅጣጫው ዳዕዋ ይወጣል። ሸሪፍ ቅድም እንደነገራችሁ ያ ዳዕዋ ስትወጡ ገንዘብ ከፍለህ ነው የምትወጣው። ገንዘብ ከፍለህ ነው የምትወጣው። ያ ገንዘብ ለምንድን ነው? ከዛ ከምትሄድበት መስጊድ ውጪ ምንም አይነት እንቅስቃሴ የለህም። ምግብህም ምንህም እዛው መስጊድ ውስጥ የሄድክበት ቦታ መስጊድ ውስጥ ማረፊያ አለ፣ መርከዝ ይባላል። እዛ መርከዝ ውስጥ እዛው ነው cook የምታደርገው፣ እዛው ነው የምትበላው። ሰላት ትሰግዳለህ። ኢልም እንደዚህ ሀዲሳት ይነገሩሃል። ከዛ ደግሞ ወደ ወጣቶች ደግሞ ትወጣለህ። ከመስጊድ የምትወጣው ልክ አሁን አስር ከሰገድክ በኋላ ወይ ደግሞ ዙሁር ከተሰገደ በኋላ፣ ዙሁር ማለት የምሳ ሰዓት ላይ 7 ሰዓት 6 ሰዓት የሚሰገደው እሱ ከተሰገደ በኋላ እስከ 10 ሰዓት ያሉት ወይ ደግሞ እስከ 10 ሰዓት እስከ መግሪብ ባሉት ሰዓቶች ውስጥ በየአቅጣጫው እየሄድክ ክርስቲያኖችንም ሙስሊሞችንም ወደ ሙስሊም ሆኖ በእምነቱ ያልጸናውን መጥቶ ወደ መስጊድ እንዲሄድ እንዲሰግድ፣ ክርስቲያኖችን ደግሞ ትሰብካለህ ማለት ነው። ምንድነው ምን ብለህ እንደምትሰብክ እዛ መስጊድ ውስጥ አንተ ረጅም ሰዓትን እዛ ስለምታሳልፍ ያስተምረዋል። ምንድን ነው የሚያስተምሩ? ክርስትና እንዴት እንደሆነ ትክክል እንዳልሆነ፣ ክርስቲያኖች ምን ናቸው፣ እስልምና እንደዚህ ነው እንደዚህ ነው። እኔ የመጀመሪያውን ዳዕዋ ስወጣ ልጅም ነበርኩኝ። የማረሳው ገጠመኝ ካፊሮችን መራቅ እንዳለብን፣ ክርስቲያኖችን መቅረብ እንደሌለብን፣ ጓደኛ ማድረግ እንደሌለብን በጣም ድንቅ ትምህርት በቃ አስተምረው ጭንቅላቴን definitely ቀይረውታል። Definitely ማለት ነው። So ለአላህ ብለህ አላህ የሚወደውን መውደድ፣ ለአላህ ብለህ አላህ የሚጠላውን መጥላት እንዳለብኝ በበቂ ሁኔታ ጭንቅላቴን ሊቀይር በሚችል ሁኔታ አስተምረውናል። ብታምኑም ባታምኑ በጣም best friend ኤ አብሮኝ የሚማር ልጅ ማለት ነው። Imagine ስድስት ሰባተኛ ክፍል ነን፣ ጎን ለጎን የምንቀመጥ ስንፎርፍ አብረን የምንፎርፈው ልጅ ልክ ከዳዕዋ ተመልሼ class ስገባ ፎርፈን ነው የነገርኩት። አይ በቃ ልጅነትም ስላለ አንተ ክርስቲያን ነህ፣ እኔ ሙስሊም ነኝ፣ እኔ እናንተ ጓደኛ መሆን አንችልም ነው ያልኩት። ይህን ሁሉ የሰራው ምንድን ነው? ያ ዳዕዋ ላይ የሚሰጥ strategic የሆነ የተጠና ነገር አንተን ሊቀይር የሚችል ነገር በጣም በተደራጀ መልኩ። ይሄ እንግዲህ እኔ ራሴ ሕፃን ሆኜ ነው እንግዲህ ያስቡት። አሁን ደግሞ በምን ያህል speed በምን ያህል እንትን ሄደዋል የሚለውን ደግሞ ሳስበው በጣም ይደንቀኛል። ምክንያቱም እነሱ ከዛ ጊዜ ጀምሮ ስራ ላይ ነበሩና እና መጥቼ ጓደኛዬ እንደዛ ብዬ ነው እንትን ያልነው የተጣላ ነው ማለት ነው የተለያየሁት። Seriously ም ተለያየሁት ቆይቶ ምናምን ከዛ በኋላ ግን ራሴን አውቄ ምን ብዬ አግኝቼው sorry ጠይቄዋለሁ። ትክክል አለመሆኔ ሲገባኝ ማለት ነው በደንብ ነፍስ ከገዛ በኋላ። እና ይሄ ዳዕዋ የሚባለው ሙስሊሞች የሚቀረጹበት ክርስትናን የሚያጠቁበት በብዛት በብዛት ስለ ክርስትና መጥፎ ነገር በመንገር ነው። አንድ ሙስሊም እኮ ሊጸና የሚችለው ስለ ክርስትና መጥፎ ነገር ቀድመህ ነው የምትነግረው። ቀድመህ በቃ ያልሆነውን ለምሳሌ እኔ ስለ እፎይ እፎይ እንደዚህ ነው፣ እፎይ እንደዚህ ነው፣ እፎይ እንደዚህ ነው፣ እፎይ እንደዚህ ነው ያልሆነውን እፎይ ያልሆነውን ነገር ደጋግሜ ለአንድ ለልጄ ብነግረው ያ ልጄ ስለ እፎይ ሊኖረው የሚችለው አመለካከት መጥፎ ነው። ለዛ ነው አብዛኛው ሙስሊም አሁን እዚህ መጥቶ እኛን የምናገረውን እዚህ ጋር የሚወሩትን ነገሮች የማይቀበልን እኛን የሆነ አይነት ፍጥረት በጣም በቃ ዘግናኝ አይነት ፍጥረት ነው እንደ አድርገን እንድናስብ የሚቀረጽብን ወይ ደግሞ ያንን act የሚያሳየው ከዚህ ትምህርት ከዚህ አስተምህሮ ከዚህ ስትራቴጂካዊ ከሆነ አስተምህሮ የተገኘ result ነው ውጤት ነው። እና እኔ ብዙ ጊዜ እረዳለሁ። የምረዳቸው ምንድን ነው ያዛ ያስተምሮ ውጤት እንጂ እነዛ ሰዎች አሁን ለምሳሌ ስለ እፎይ መጥፎ ስሜት እንዲኖረኝ ስለ እፎይ መጥፎ ነገር ነግሮ ከልጅነት አባቴ ያሳድጎኝ አድጌ ግን በራሴ ደግሞ እፎይን ሳቀው ያ ደግሞ እንዳልሆነ ሳቅ literally አባቴን ነው የምጠላው አይደል? ወይ ደግሞ ያስተማረኝ አካል ትክክል አይደለም ብዬ ነው የምቀየመው።
ያንን ካላወቁ ግን እድሜ ልኬን መጥፎ ነው ብዬ ነው የሚይዘው። So ለሙስሊሞች በዚህ አጋጣሚ ማስተላለፍ የምፈልገው ጥሪ በመስጊድ ውስጥ የተነገረ ስለ ክርስትና፣ በመስጊድ ውስጥ ስለ ክርስትና ያስተማሩ፣ ክርስቲያኖች እንደዚህ ናቸው እንደዚህ ናቸው ብሎ የተነገረ ነገሮች በጠቅላላ በድፍረት ነው የምነግራችሁ፣ አንዱም እውነት የለውም። Because ክርስቲያኖች ማርያምን ነው የሚያመልኩት ነው ያሉን። እንጨት ነው የሚያመልኩት ነው የተባልነው። ሶስት አምላክ ያላቸው ነው የተባልነው አይደለ እንዴ? የእነሱ አምላክ ይበላል ይጠጣል ነው የተባልነው። Okay፣ ኢየሱስ ከመወለዱ በፊት ዓለምን ማን ያስተዳድራል በተባሉ እንደዚህ ካልካሻ ምክንያቶች ይህ ክርስትናን ካለማወቅ ነው እንጂ ክርስትናን ብናውቀው የሚነግረንን ሰውዬ አንተ ውሸታም የምንለው ነበር በ normal mind ኣችን። So ለሙስሊሞች የምነግራችሁ እያንዳንዱ የተነገራችሁ ነገር ስለ ክርስትና ሐሰት ነው። ኑና ጠይቁን፣ ኑና ገብታችሁ መጽሐፉን አንብቡት፣ እዩት፣ ፈትሹት።
እሺ።
ኡስታዞቻችሁ እንደዋሻችሁ ትረዱታላችሁ። የዛ ሰዓት አስረዝምባለሁ እኔ ትላለህ።
ቆይ እፎዬ ይቅርታ ውሰዱ፣ ይቅርታ ውሰዱና ቃል በተናገረው ነገር ላይ በጣም ብዙ ነገር አስታወሰኝ። ኩሩጅ ቢያንስ ፊሰቢሊላ ላይ ዳዕዋ ስናደርግ ለ3 ቀንም ይሁን ለ40 ቀን ስንወጣ፣ ልክ ነህ። በጣም ከ10 ሰዓት በኋላ ጀውላ ይባላል። ጀውላ እንወጣለን። ያላመኑ ክርስቲያኖችን በር እያንኳኳችሁ ሲዳሞ ውስጥ እኛ ልንደበደብ ነበረ። ሄደን በግድ ስናንኳኳ ኢየሱስን አናውቅም። እና የተማርነው ነገርና በያን በያን ይደረግልሃል። ጀውላ ስትወጣ ቃል ምናልባት ልክ በጣም እውነት ነገር ስለተናገርክ ነው ተመልሼ ያወራሁት እና ከ10 ሰዓት በኋላ ሄደህ የሰው ቤትን እያንኳኳ ከአላህ ውጭ ምንም ሃይማኖት የለም፣ እንደዚህ እንደዚህ ኑና መስጊድ ላይ እንደዚህ 1 ሰዓት የ30 ደቂቃ በያን አለን፣ ግማሹን እያረድክ እያበላህ ከዛ በኋላ እንደፈለግክ እየሆንክ ወደ ቤት ስትመለስ ክርስቲያን ጓደኛ ራቅ አታናግር ተብለህ እኩል ትመለሳለህ። እኔ በወጣትነት ነው ማስታውሰውና ከዛ በኋላ የነበረው ነገር እፎይ ይኸው ይሄ ጨለማ ምስክሬ ነው። ያበዱ ጀለቢያ እንደለበሱ ሙስባ ይዘው ከሰማይ ይኸው መላይካ እያየን ነው ብለው አብደው የቀሩ ጓደኞች አሉ። ይኸው ይሄ ጨለማ አይንጋልኝ፣ እናቴን ይንሳኝ። በእውነት ነው ብለው አብደው ይኸው ሙስባ ይዘው ጀለቢያ ለብሰው በቃ normally ይኸው መላይካ እያየን ነው ብለው የቀሩ ጓደኞች አሉ። የሚያሳዝነው ነገር ከዛ በኋላ normally ለካ ሸይጣን ነው የሚመራው። በቃ ሸይጣን normal ኧረ በጣም የሚያስለቅስ እኮ ነው። በእውነት በእውነት አንዳች የሚፈውስ የለም፣ ምንም የለም። ሌሊት ተነስቶ እንደዛ መከራ ከእናት ከአባቱ ተጣልቶ እኔ አላህ ነው የሚመግበኝ ብሎ መስጊድ ውስጥ ገብቶ የቀረ አንተ የመከራ እኮ ነው በእውነት ቃል እኔ ስትናገር በእውነት እኔ ልጅነቴን እንኳን በጣም በእውነት በእውነት ነው እኔ ልጆቼን ከወለድኩ በኋላ ያለው ምርምር ውስጥ የሚገባሁትም ከዛ በኋላ ከቆየው በኋላ ከመከራ በኋላ ነው ወደ ክርስትና ራሱ በጣም እንዳዘነብል ያደረገኝ። ቃል አሁን ስትናገር ነው የሆነ ነገር ትዝ ያለኝ። ሚስቴም ታስታውስ ነበር። የመጀመሪያ ልጃችንን ስንወልድ ሱቢ ስገጂ እያልኳት በጣም ሌሊት ግንባሯ ይኸው ጥቁር እስከሚል በእውነት ነው። ኧረ እባካችሁ ከእንደዚህ አይነት መከራ ውጡ። በቃ ምንም እንደዚህ እንግልት የለውም ክርስትና። ክርስትና በጣም እንዴ ሁሉ ነገሩ በእውነት በእውነት እንደው አልጋ በአልጋ ነው። ምንም ችግር የለም። በቃ ስትጸልዩ የሚሰማ አምላክ ነው። ኑ እኔ ለምናችኋለሁ። በእውነት እዚህ እየገባችሁ መሞገት አይደለም፣ ቆም ብሎ ማሰብ ነው። የማን ወዴት ነው ያለሁት፣ በቃ እንዴት ነው ያለሁት ብሎ ራስን መፈተሽ በጣም ያስፈልጋል። በእውነት ምናልባት አይ እንዲህ ሸሂድ አድርገው ጅሃድ አድርገው አይሆንም። ስለዚህ እፎይ ዳግም አስቸገርኳችሁ። ሰላም ደሩ።
ሰዓት ስለሄደ ነው።
ቃል ሲናገር የተመለስኩ
ደህና ደሩና
ሰዓት ስለሄደብን ነው።
አንዴ ማለት ነው።
እናመሰግናለን።
እፎ
Okay፣ እሺ። ሚስራ ቀጥይ።
Okay፣ ይቅርታ መሀል ገባው መሰለኝ። በጣም sorry። ደህና ደሩ። ወንድማችን ዘካሪያስ ቪዲዮ ፖስቷል። ሁላችሁም ገብታችሁ like፣ share፣ post አድርጉለት። በጣም ምርጥ ምርጥ ቪዲዮ ነው የሚፖስተው እና እፎ ደህና ደሩ።
ምን ልተኝ ነው እንዴ?
እንዴ እስካሁን እራሱ ያልተኛሁት እኔ ሁኜ ነው። እሺ።
መቼ ነው አንቺ የምትጠመቂው?
እኔ እግዚአብሔር ያልቃል ይደርሳል፣ ደርሷል።
አልደረሰም? ክርስቶስ ለአንቺ ምንሽ ነው?
ሁሉ ነገሬ።
ክርስቶስ ለእኔ ጌታዬ አምላኬም ነው በይው እስኪ።
ሚስጥር ነው አለች አቢቴ።
ቀጥይ።
ምንድን ነው የምለው?
አምላክሽ መሆኑን አልነግራቸውም እንደ አምላክ መሆኑን?
እንዴ አምላኬ ባይሆን ምን እዚህ ጋር 24 ሰዓት አዎ አምላኬ ነው። የምር እውነተኛ አምላኬ ነው። እንዴ ለምንድን ነው ኮራ ብዬ ነው እንጂ የምናገር።
ንገሪያቸው። ሰላም የሆነ አምላክ፣ ፍቅር የሆነ አምላክ።
አዎ የምር በጣም እንትን ነው።
አቢት ያለች ስሰማሽ ሚስጥር ነው ያልኩሽ ጥምቀቱን ነው።
እና
ስለ አምላክነት መናገር ሚስጥር ነው። ክርስቶስ አምላክ ነው።
እኔ ምስክርነቱ መስሎኛል። ለማንኛውም አዎ የምር እንትን በሉ፣ የምር እዩ፣ ተማሩ ምናምን። እኔም እየተማርኩ ነው by the way እና ደህና ደሩ። ይህንን ለማለት ነው።
እሺ፣ እናመሰግናለን፣ እናመሰግናለን። እሺ ዛራ።
ደግሞ እናመሰግናለን ያልከው
ምን ልበል ሌላ?
እኔ ነው ወይ ቀልድ እና እኔም አመሰግናለሁ ወንድማችሁ። ካልተሰደብክ የሚል ህዝብ።
ነው አንቺ እ
አይ ካልተሰደብክ የሚል ህዝብ አልኩኝ።
በግድ አመሰግናለሁ እንዴት ትለኛለህ? አይ ጥሩ ነው። ዛራ ቢኒ።
አቤት፣ ሰላም ነው።
እንዴት ነሽ? እየደወሉ ነው።
ሰላም ነው። እፎይ።
እንዴት ነሽ?
የኔ ነው አለ አልሐምዱሊላህ። አልሙሂም በጣም ነው የምናመሰግነው አማመሰግነው።
ለምን መስልክ? ወይስ ከጎኔ ቁጭ በይ። እኮራኮማለሁ፣ እቆናጥጣለሁ።
እኔ አንድ መልእክት ላስተላልፍ ለሙስሊሞች ማለት ነው። ለሙስሊሞች ሴቶች፣ ወንዶች እኔ አያገባኝም። ወንዶች እነሱ ታድለዋል። እኛ የሙስሊሞች ሴቶች መንቃት አለባቸው። እኛ በብዙ ነገር በዚህም ተበድለናል፣ በላይም ተበድለናል እና መንቃት አለባቸው። እኛ የነሱ ስጦታ አይደለንም። አላህ ለነሱ እኛ ካድም አይደለንም የምንካደመው፣ እነሱን የምንከድመው ማለት ነው። እና መንቃት አለባቸው። መጥተው ወደዚህ እውነተኛውን ይስሙ። ክርስትና ትክክለኛ ነው። በቃ ከልባቸው ሆነው ልባቸውን ከፍተው ከሰሙ ክርስትና ትክክለኛ ሃይማኖት ነው። አዎ ሊሰርቧቸውም የሆነ ነገር በቃ ብዙ ነገር ሊደርስባቸውም ይችላል። በቃ ጥንካሬ በቃ ይጠንክሩ እና እንደዛ ነው የምለው። አሁን ቅድም እሱ የተናገረው በአረብኛ የተደበቀ ሃይማኖት ነው የነሱ። እኔ አሁን አላውቅም አረብኛ፣ በአማርኛ እንትን ሲሄድ እነሱም ግራ ተጋብቶ እኛንም ግራ አጋቡን። እኛ አናውቅም አሁን ስለ አረብኛው፣ ግን አረብኛው በአማርኛ እንትን ሲል የዛ ሰዓት ጉዱ ይወጣል። ብዙ ሙስሊሞች አሉ የሚወጡ አሁን ግን በአረብኛ ተደብቀው ነው እነሱ እኛን የሚሸውዱን ማለት ነው። እና ሙስሊሞች ሴቶች ንቁ ነው የምለው። በቃ ይንቁ፣ በጣም ይንቁ፣ አይሸወዱ። ይህን ነው የምለው እኔ ማስተላልፈው ማለት ነው።
ያ በአረብኛ መደበቅ እስልምና ከአረብኛ ከወጣ ልክ አሳ ከውሃ ውስጥ እንደወጣ ነው። የሚያነብ ካገኘ አረብኛን መደበቂያነት ያቆሙ ለታ ህልውናቸው ያበቃል እዛው።
እንዴ ጀነት ለነሱ ለወንዶቹ ነው እኮ በቃ ለወንዶቹ። እንዴ እኛ ምንም ነገር የለንም ሴቶች፣ የሙስሊም ሴቶች ምንም ነገር የለንም። ለምን
72ኛውን ጠብቃለች።
የሚሆን ነገር አይደለም።
እንደዚህ የሚባል ነገር የለም። እና እኔ ለሴቶቹ ነው፣ እኔ ሴት ነኝ። ሴቶቹ አይሸወዱ ነው የምለው። ይሄን ነው የማስተላልፈው እና በጣም ነው የማመሰግነው እፎይ ትክክለኛውን መንገድ ስለመራኸኝ። አንተን ሰምቼ ነው እኔ ከታች ሆኜ እየሰማሁ እየሰማሁ እዚህ ውስጥ የገባሁት ማለት ነው። እኔ በፊት እጠላህ ነበር፣ ወላሂ ለአዚም እጠላሃለሁ፣ በጣም እጠላሃለሁ። እና ብር ራሱ የዛ ሰዓት አንተ እያዝ ሲባል እኔ ብር አወጣለሁ ስል ነበር። ግን አላህ ደግሞ ልቤን ከፈተና ወደዚህ መጣሁኝ። እኔ አይደለሁም እሱን ያመጣኝ እና ይሄን ነው የምለው።
ዋናው አንቺ ነፍስሽን ማዳንሽ ነው። ቀጣይ ቤተሰቦችሽን ማዳን ይጠበቅብሻል። በደንብ መማር፣ በደንብ ማወቅ።
ቤተሰቦቼ ሳይታሰብም
አንቺ በደንብ ራስሽን ካዳበርሽ በኋላ ቤተሰቦችሽን የማምጣት ወደዛ ትሄጃለሽ። እነሱም challenge ስለሚያደርጉሽ ከፈጣሪ ጋር ጸሎት ማድረግ ነው በዋናነት በደንብ ማወቅ፣ በደንብ መማር። እኛ የምንላችሁ ላይ ያለ ነው፣ በአስተምሮ ላይ ያለ ነው። በአረብኛ ውስጥ ሸውደዋችኋል። በቀን አምስት ጊዜ ትሰግዳላችሁ። ከዛ ውጭ ምንም ነገር የለም።
አረ ገለውና ገለውና ነው፣ እውነቱን ነው።
ሰዎቹን እንደዛ ነው በቃ የሸወዷቸው። በአረብኛ ውስጥ ደበቁት። በአረብኛ የተደበቀ ከዛ ወዲያ እነሱ የነገሯችሁን ነው። እነሱ ደግሞ ትርጉሙን አቃንተው አሳምረው ነው የሚነግሯችሁ። ለዛ ነው ሐዲስ እስካሁን ድረስ በአማርኛ የማይተረጉሙት። ለዛ ነው ሐዲሳቶቹን አልተረጉሟ ሲራዎቹን የማይተረጉሟቸው ለዛ ነው። አረብኛውን እንኳን እያንዳንዱ ትርጉም ላይ አዛብተው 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 ነው የተረጎሙት። በዚህ መጠን ማለት ነው። ይሄ ደግሞ ምናል አጭበርባሪ መሆናቸውን የሚያሳይ ነው። በሴቶች ጉዳይ ላይ እንዳልሽው ነው። በምድር ላይ እንደዚህ በገነትም ገብታ ደግሞ ከአንዷ ጋር እየተገናኘ አንድ ዓመት ይቆያል ይላል። አንድ ዓመት ከአንዷ ጋር ከተገናኘ እስከ 70 ይህ እኮ በሽታ እኮ ነው። የወሲብ አራራ እና ጡዘት ያለበት ሰው የጻፈው እኮ ነው። አንድ ዓመት ሙሉ 366 ቀን ሙሉ ከአንዷ ጋር እንትን ብሎ ከዛ 70 ምናምን ሴቶች ሲሰጡት አስቡ። ከ70 ሴቶች ጋር ያቺ 70ኛ የሆነችው 72ኛ የሆነችው ለምሳሌ 72 ዓመት መጠበቅ አለባት ቆማ እሷ ጋር እስከሚመጣ። 72 ዓመት መቼ ነው እኔ ጋር የሚመጣው እያለ ይጠብቃል። ይሄ ደግሞ አልበቃ ብሎ በየመንገዱ ላይ በየ60 ማይሉ ላይ የሚቆሙ አሉ። እነሱን ገብቶ ይገናኛል ይላል። ገባለ ሄዶ ይገዛና እነሱን ወደ እነሱ ይገባባቸዋል ይላል። ቦነስ መሆናቸው ነው።
በጣም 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 ይገርማል።
ግን ወደፊት ነው የሚፈጠሩት? ቆይ ሆረና አይነዎቹ ወይስ ተፈጥረዋል? ሆረና አይነዎቹ ተፈጥረዋል ወይስ ገና ወደፊት ነው?
እንግዲህ የተፈጠሩ ነው የሚመስለኝ፣ ተፈጥረዋል። ምክንያቱም ባል ሚስቱን ለምሳሌ ባልየው ሚስቱን ሊገናኝ ፈልጎ እምቢ ካለ ሌሊቱን ሙሉ እስኪነጋ ድረስ ይረግሙታል ይላል። የሚረግሙት ከሆነ ስለዚህ ተፈጠሩ የሆኑ ነው። ዛሬ ለምሳሌ አንድ ባል፣ አንድ ሙስሊም ባል ሚስቱን ነይ እንተኛ ቢላት no no ዛሬ በተወሰነ ምክንያት በሆነ ምክንያት ለምሳሌ አልፈልግም ብትለው ሌሊቱን ሙሉ እስኪነጋ ድረስ አንቺ የተረገምሽ ባልሽ ትንሽ ጊዜ ነው ከአንቺ ጋር የሚቆየው ወደኛ ይመጣል እያሉ ሌሊቱን ሙሉ እርግማን ሲያወርዱባት ነው የሚያድሩት። እርግማን ሲያወርዱባት የሚያድሩ ከሆነ ስራቸው ምንድን ነው? እነኝህን ምድር ላይ ያሉትን ሴቶች መራገም ነው አሁን ላይ ስራቸው። በኋላ ደግሞ ለወንዶቹ እንግዲህ ያው እንደምታውቁት ነው አመት የሚቆይ ምንድነው unlimited package ብሏል።
ታዲያ ለምን ለአዳም አልሰጠውም? እዛ ለአዳም ገነት ተሆነ ገነት በነበረበት ሰዓት ለምን አልሰጠውም ለአዳም?
ሁር ላይኖችን እውነት ብለሻል። I don't know።
መጀመሪያም ከነበሩ
አላቅም። አንቺን እኔም ጠይቄ አላቅም። በመጀመሪያ ከነበሩ ሁር ላይኖችን ገነት ውስጥ ለምን ሳይገናኛቸው እሱ I don't know።
ከተሰጡት አብረው ነበር መባረር የነበረባቸው ወደ ምድር።
እንትን ስለሆኑ አጥንታቸው ሁሉ የሚታይ ነው ይላል። መቅኔያቸው ውስጥ የሚታይ ነው፣ image ኣቸው ነው።
ሁረላይኖች በነገራችን ላይ እንደዚህ ናቸው። ነቢያችን ውበት ራሱ አያውቁም። አስቧት። በእርግጥ ሀዲሱ የሚለው የቅቅል ስትበሉ ምናምን ነገር ውስጡ ያለው የሚጣፍጠው ነገር መታችሁ የምታወጡት የለም፣ በዚህ በአጥንት ውስጥ እሱ ይታያል ሁላ ነው የሚለው መቅኔ።
መቅኔያቸው ይታያል በአጥንት።
እና እቺ ልጅ አሁን እንደዚህ አይታት ምን ሆነ የሚያምረው? እስኪ ምን ሆነ የሚያምረው?
ሴቶቹ ደግሞ በወሲብ ግመል በበረሃ ውስጥ ውሃ ስትጠማ አለ አይደለ? በረሃ ያለች ግመል ውሃ ከተጠማች፣ በጣም ከተጠማች በጣም ነው እንትን የምትለው፣ የምትቃጠለው። ሴቶቹ በወሲብ እንደዛ የተቃጠሉ ናቸው ይላል። 72 ዓመት እንግዲህ ባሏ እስኪመጣ ድረስ በወሲብ እንደ ግመል በውሃ ጥም እንደተቃጠለ እያረረች ነው የምትጠብቀው። እና
አስተግፊሩላህ አላህ በጣም ነው የምናመሰግነው። እፎይ በጣም እሺ፣
በርቺ።
እሺ።
የትኛውም ነቢይ እንደዚህ ብሎ አላስተማረም። የትኛውም ነቢይ በገነት ሄዳችሁ ብልታችሁ እንደ ብረት ተገትሮ ይቀራል፣ ከዛ በዛ ስደረምሱበት በየቀኑ ታፈርሳላችሁ። ይሄ በሽታ ነው። ይሄ
አራት ጨርሰው በቃ ጨርሰው ወሬውን በጣም ነው ምናምን።
እንኳንም ከዚህ አይነት ተረት ተረት ነፃ ወጣችሁ ክርስቶስ እፎይ እንበል። ግን ያነሳችሁ ጥያቄ በጣም ተመችቶኛል። በገነት ውስጥ አዳም ሁር ላይኖች ተፈጥረው በገነት ውስጥ ካሉ ለምንድን ነው እሱ አደም እነሱ ሳይገናኛቸው የነበረው ገነት የነበረ? ከተገናኛቸው ደግሞ አብረው ለምን ሳይባረሩ? ለመጀመሪያ ጊዜ ነው ይህን ጥያቄ አይምሮ ላይ የመጣው እና
እነሳ እኔም ደስ ይለኛል።
ቢኒ አለ።
አለው እፎይ፣ እንዴት ናችሁ? ሰላም ብያለሁ።
ሰላም ነው። Sorry እንግዲህ የረጅም ሰዓት ያዝንን ከነኝ ጋር።
Okay፣ ችግር እየሰማሁ ነው፣ ችግር የለውም። ሀሳብም ስለሌለኝ ነው። Anyhow አሁን ከልጆቹ እንደሰማሁት ሴቶችም እንዳሉት እንግዲህ እስልምና ጋር ሀገርና ባል የጋራ ነው ማለት ነው። የግል የሚባል ባል የለም። ሰማይ ቤትም የግል የሚባል ባል የለም፣ የጋራ ነው እና ትንሽ ይከብዳል እውነት ለመናገር አካልን የሚያክል ባልን የሚያክል ነገር የጋራ አድርጎ መጠቀም ትንሽ ይከብዳል እና ከዚህ ሀሳብ ስለወጣችሁ እግዚአብሔር ረድቷችኋል። እውነት ለመናገር በተለይ ለሴት ልጅ ከባድ ነው። እስልምና ውስጥ ተስፋም የለ፣ በምድርም በሰማይም ተስፋ ስለሌለ እውነት ተስፋ ወደሆነ ወደ ክርስቶስ መምጣታቸው ጥሩ ነው። ግን እኔ መናገር የምፈልገው ቅድም ቃሌም የሆነ ቅድም ሸሪፍ ነው ምናምን የተናገሩት ነገር ይሄ ከክርስቲያን ጋር ጓደኛ ለመሆን ክርስቲያንን መጥላት የሚባለው ነገር ውሸት አለመሆኑን በምን እንዳረጋገጥኩኝ ታውቃላችሁ? በእርግጥ በብዙ አረጋግጫለሁ። ሰሞኑን እንደው ያው የእስልምና አድራጊ ፈጣሪ ነው የሚባለው ከአንድ እህቱ ጋር ሲናገር እንደው ለአላህ ብለሽ መጥላት ነው ያለብሽ፣ ክርስቲያኖችን መውደድ የለብሽም ብሎ ሲናገር ሰምቼው ነበር። እና መቼም ቪዲዮ ተለቆ ሰምታችሁታል። እና እውነት ያረጋገጠልን የነሱን ሀሳብ ማለት ነው። እና ትንሽ ይከብዳል ግን እውነት ለአላህ ተብሎ ሰው እንዴት፣ ለአምላክ ተብሎ ሰው እንዴት ይጠላል? ለእግዚአብሔር ብላችሁ ሰውን ጥሉ ብሎ ማስተማር ማለት እኮ ከባድ እኮ ነው። የጥላቻ አምላክ ነው እያሉ መስበክ ማለት ነው።
ሴቷም እያለች ነበረ። ሴቷም ዝም ብላ የሆነ እንትን ምንም አታውቀው መሀይሟ ዝም ብላ እንደሚያውቅ ዝም ብላ የምታወራው ገንዘብ የተሰበሰበላትም ላላህ ብለሽ መጥላት አለብሽ ክርስቲያኖችን እያለች ነበር እሷ።
ያ በጣም ያሳዝናል እኮ ለአምላክ ብላችሁ ሰውን ጥሉ ብሎ ማስተማር ከባድ ነው። እና ይሄ በእርግጥ እስልምና ምን አይነት ሃይማኖት መሆኑን የታየበት ስለሆነ በቃ እንደዚህ ነው ሲናገሩ፣ ግን እኛ እንወዳቸዋለን ምናምን እንደዚህ ምናምን የሚሉት ነገር አለና በመልካም መኗኗር ምናምን አለብን ከእናንተ ጋር የሚል ነገር ይናገራሉ። ፖለቲካ ሲሰሩ ግን ይሄው እንደዚህ ነው። መጥላት ካለባችሁ ላላህ ብላችሁ ጥሏቸው ነው የሚባል አስተምሮ ነው ያለው።
ቁርአኑ ነው የሚያደርገው ነው።
እና የመጨረሻ
ቁርአኑ ሱራ 3 28፣ ሱራ 5 51፣ 98 6 ላይ ተፍሲራቶቹን መመልከት ይቻላል። እንዳትወዱ ብሎ ስለሚያዛቸው ነው።
ያ ምግብ እንኳን ተቸግረው ካሉ ሐዲስ ላይ ያየው ነበርና ለማያምን ምግብ እንኳን እንዳሰጧችሁ ከሚያምን ውጭ ይላልና ለአላህ ብላችሁ ውደዱ፣ ለአላህ ብላችሁ ጥሉ የሚልም ሐዲስም አለ። እሱንም እያነበብኩ ነበርኩና በጣም አጋንንታዊ ትምህርት ነው እና ያሳዝናል። መንቃት አለባችሁ ሌሎቻችሁ ሙስሊሞችም ቢሆን እንደው ለአምላክ ብላችሁ የምትጠሉት ሰው ካለ አምላካችሁ የጥላቻ አምላክ መሆኑን በጣም ይሄን ነገር በደንብ ውሸት እሺ፣ ችግር የለም። አሁን እፎይ ሊዘጋ ነው እንትኑም አይደለም። ምናልባት እኔ ያለ የገባሁበት ቤት ነውና ሐዲሱን እየከፈትኩ አሳያቸዋለሁ። ያው ሊዘጋ ስለሆነ አጠር ላድርገውና ቅድም የተናገረው ነገር አለ።
ምናልባት እስልምና ብዙ ጊዜ ጊዜውን የሚያጠፋው አምላክ ለምን ለእናንተ ብሎ ይሰቀላል፣ አምላክ እንዴት ይሆናል ምናምን የሚል አስተምሮ ሲያስተምር ይውላል። ሀሳባችሁን ከክርስቶስ ላይ አንስቶ ወዴት ይወስዳችኋል? ስለ እናንተ ሲል የጠቆረ ድንጋይ አለ ብሎ ወደ ጥቁር ድንጋይ ይወስዳችኋል። በጣም በሚያሳዝን መልኩ ክርስቶስ ኢየሱስ ስለ እናንተ ተሰቅሎ ኃጢአታችሁን ተሸክሞ ነፃ አወጣችሁ ብለን እኛ ስናስተምራችሁ ይሄን ሲቃወሙ ይውላሉ ሙስሊሞች። ከዛ ደግሞ ጥቁር ድንጋይ አለ ስለ እናንተ ብሎ ከጀነት የወረደ፣ የአዳም ልጆች ኃጢአት ያጠቆረው ኃጢአታችሁን ይሸከማል፣ በቅያማ ቀን ይመሰክርላችኋል ብለው ሙስሊሞች ተስፋ አድርገው በብዙ መቶ ሺህ ብር ከፍለው በብዙ ማይል ርቀው ሄደው በዛ በሙቀት ቀልጠው ሲስሙ ታያቸዋላችሁ ማለት ነው። የሴጣን ስራ ማለት ነው። በነገራችን ላይ ትልቁ የሴጣን ስራ የተገለጠው በእስልምና ነው። የክርስቶስ ተቃዋሚ እና ከክርስቶስ ላይ ልባችሁን እንድታነሱ አድርጎ በድንጋይ ላይ ተስፋ እንድታደርጉ ያደረጋችሁ ነገር አለ። ይሄን አስቡት እስቲ፣ በደንብ ብላችሁ አስቡት። ድንጋይ ተስፋ አድርጋችሁ እዛ ድረስ ሄዳችሁ የምትስሙበት ምክንያት ምንድን ነው? ስለ እኔ ኃጢአት ጠቆረ ብላችሁ ተስፋ የምታደርጉበት ነገር ይሄ ነውና አላስረዘመም። እፎይ ያው ልዘጋ ስለሆነ ይሄን ትንሽ ይችን ለማስታወስ ነው። ይበቃችኋል።
እሺ ይብቃን። የቀራችሁ አለ? ጨርሳችኋል? ሁላችሁም ደህና ደሩ።
እኮ ደግሞ ጎበዝ ነህ ማርያም።
በጣም
Check አደርጋለሁ። አሁን አንተ የሚሰሩትን ነው የምታይ። በብዛት ደግሞ ከ1000 በታች በጣም ነው ከአንተ ቤት የሚመጡት እና check እያደረኩ account ኡ እንዳይመታ ከታች ነው የማወርዳቸው።
ኧረ ፈጣን አንተና ጸጊ ትለያላችሁ። ጸጊ ምን እንደምትገርመኝ ታውቃለህ? ቤቷን ራሱ የሚይዝባት ሰው ከታች ምናምን ተወርዶ።
እውነት እኔም እኮ አላሳልፍም። ደግሞ follow back በጣም ነው የምመልስልህ በጣም። እና ዛሬ ይለይ ነበር እንዴ 60 70 ሰው ደርሶልህ በስማ በስማ ይለይ ነበር።
ትናንት አልነበርኩም ደግሞ በቀደመ ትናንት አልነበርኩም።
እንትን ነው አይ አሁን በቪዲዮ መውጣትና normally እንደዚህ ማሰራት ልዩነት አለው።
አዎ በጣም።
እና በቪዲዮ ስለው አሁን እኔም ቀን ላይ የኔን ስጨርስ ነው ወደ አንተ የመጣው እና በቪዲዮ ወጥቼ በጣም የሚገርም ስራ ነው የሰራው ዛሬ፣ የሚገርም ማለት ነው።
ቪዲዮ value አለው።
ቪዲዮ ወሳኝ ነው። አንቺ ደግሞ ትንሽ ቆንጅዬ ነገር ስለሆንሽ
እንዴ።
ምን እሺ ነው?
አመመኝ እጄን።
አይዞሽ።
የኔ ፍቅር ሆነሽ ነው ታዩ። በዚህን ሰዓት እኔ double tap share አልፈልግም እንዴ። እያቸውም እስካሁን share double tap እየመጡ እኮ ነው አንዳንድ coin ለመውሰድ ለመሸለም።
ኧረ እኔ አልፈልግም፣ እኔ አልፈልግም። እኔ የምፈልገው ከሲሳይ ነው።
ጌታን ጎልድ ማለት ነው። እንትና ገኒ
እንዴ አዎ፣ ለሱ ልክ እኮ ነው።
ገኒ
ሲሳይ ስንት እንደመታ
እንዳያሳስብሽ እግዚአብሔርም ማለት ነው። አሁን ራሱ ሸልምሽ ነበረ ግን ማለት ነው እሱ ስላለኝ አይደለም። ይኸው እምቢ ብሎ ነው እናቴ እሱ ጋር ራሱ እምቢ አለኝ ነው።
እምቢ አለኝ አለ እኮ ኧረ ገብቶኛል።
ሲሳይ ተው፣ limit ይይዛል። ሲሳይ 30,900 መታል። ተው ታቁሙ እዚህ በኋላ።
ሰማሻ? ተስፋ ቆርጭም እንዴ?
አልቆርጥም እንዴ ተስፋ ከቆረጥኩማ በቃ።
እኔ by the way አንድ ነገር ልንገርሽ፣ እዚህ ቤት አይደለም ማለት ነው፣ የትም ቤት ነኝ እስቲ የትም ቤት ታዋቂ ታዋቂ የተባሉ ቤት ማለት ነው ከማንም የበለጠ እሰራለሁ። ምክንያቱም ያውቁኛል።
ጎበዝ ነህ እግዚአብሔር።
ጌታ ነው የምልሽ፣ እግዚአብሔርን ሳልሰራ ማለት ነው የትም ቦታ ገና ከመግባቴ እኮ ማለት ነው ሳልሰራ እንደምሰራ ስለሚያውቁ ያስገቡኛል።
እሺ በቃ።
ግን አንቺም ማለት ነው ከፈለሽ እግዚአብሔር እንዲሸልምሽ አሁን እንዲህ ላድርገው፣ ይኸው እምቢ እያለኝ ነው።
ኧረ በመቤቴ እንደዛ አይደለም። እኔ ሩቡን ከሰራሽ ስላልከኝ ወይም አይደለም ቁጭ ካልኩኝ እኔ በቃ tap tap ማድረግ ስላለብኝ ነው። እውነት።
አይ by the way እኮ ምን እንደሆነ ታውቂያለሽ? Focus ሽ ሁላ ከዛ ጋር ሲሆን እንደዚህ አሁን እኔም አሁን ማለት ነው አስቤበት አይደለም እንደዚህ tap tap የማደርገው። By the way ምንድነው እሱ ትኩረቴ ከእሱ ጋር እንዲሆን ነው፣ ሌላ ቦታ እንዳይሄድ ሀሳቤ።
ጥሩ ትክክል።
ለዛ ነው በቃ አንድና አንድ እሱ ጋር እስከገባው ድረስ ምንድነው እሱ ነው መሆን ያለብኝ።
ገንዬ እንግዳ ተቀበይ እንጂ። ኧረ ኧረ እንደዚህ ነው እንግዳ አቀባበል።
እንኳን ደህና መጣ። እንዴ አሁን እኮ ልቤ ስንት ቦታ ሄደ መሰለኝ። እንኳን ደህና መጣሽ።
አብረታለች።
ሴቶቹ የማያወራ ሴት ነው እንደሚመጡት።
ሰላም
ወይ አቤት።
ኧረ ዝም አትበይ።
አይ እያዳመጥኳችሁ ነው።
ምንም ሀሳብ ሳትሰጪ
ናፍቆትን አስገቡልኝ። ነይ ግቢ ናፍቆት፣ ነይ ግቢ። ሞክሼ ሞክሼ ነይ ግቢ።
መደማመጥ ግድ ነው።
Accept በይ በስነ ስርዓት ሞክሼ accept በይ።
አንዴ relax አድርጉ እስቲ።
ማን ስራ
Relax እያደረጋችሁ
ሞክሼ ናፍቆት accept በይ። አረ ናፍቆትን አስገቡልኝ በእናታችሁ።
ከባድ ሰው ነህ አንተ አባቴ።
ኢየሩስ accept አትይም እንዴ?
ትጻፍልህ ለመግባት ፈልገህ ይሆናል።
እንዴ accept አለላለቻ ሁላችሁ። ወይ ጥጋብ። ሌላማ ባንቺማ ሌላ ሰው ተካለሁ።
አበባ እንዳታስገባ መጀመሪያ ደምር በለው። ደምር፣ tap tap፣ share፣ copy link ስራ በለው።
እንዴ
ከታች አስገባኝ የሚሉትን ደምሩ።
እንዴት አመሸሽ? ኢየሩስዬ
Wow ስታምር አንተ።
አሁን mute ይኸውልህ፣ mute ም አንስቶ የማያወራ ሰው ይወርዳል። ቻሌንጁ እንደዚህ ነው። አሁን mute አንስቶ የማያነሳ ሰው የማያወራ ሰው ይወርዳል።
ማነው ሲጠራ እዬ የሚጨምረው?
እንዴ ይህ ሳይኗ አለልሽ ከሱ አሁን ድምጿ ተሰማ።
ሰላም ያለችው ሰማ።
ናፍቆት የምር ሳቄን ሁላ መያዝ አልቻልኩም ማለት ነው።
ኢየሩስ አውሪ እንዴ ለምን ስነ ስርዓት ኢየሩስ
እዬ እዬ ምን አመጣውን እዬ ተጨመረ።
ሰላም ሁላ ድምፅ አልተሰማም።
mute ሽን አንሺ ኢየሩስ። ኢየሩስ ድምፅሽን ማለት mute ሽን አንሺ።
እንዲህ
ወይዬ
ምን ችግር አለው? ተይኝ እንጂ ሰላምዬ።
አንተ ሚስት ልፈታ ማረህ እንዴ? እዬ የምታረተው ተው።
ሚስት ልፈታ ማለት ደግሞ መቼ አጋባችሁኝ ምቀኞች፣ መቼ አጋባችሁኝ ደግሞ ምቀኞች እያቸው ሆን ብለው እኮ ነው።
ምን አልሽ ሰላም? ባለትዳር ነው እንዴ?
በቃ ዝም ብያለሁ።
እንዴ ድግስ በልቻለሁ ድሬ አለው አልሽ እኮ። ወይኔ በላቸው።
ብያለሁ እንዳልማ እንግዲህ ተው ይቅርብክ።
ኢየሩስ በህግ አምላክ
ናፍቆት ማን ነው? እዩ እንዳታነሺ ጥራት አጠቆረችው። እንደፈለግካ ታውቃለች መሰለኝ። ድምፅሽን ሁላ እንዳታሰሚ።
Gifter ኣችን ናት። ደክሟት ነው ስታሰራ ነው ያመሸች።
እስቲ
ስታሰራ ነው ያመሸች። ደክሟት ነው።
ያለ ገባ ገባ በሉ Tap screen ሽስታ
ደክሞሽ ነው አይደል ኢየሩስ?
ከእኔ ቤት ነው ያመሻችሁ።
አንድ ሰው ይግባ። አንድ ሰው የማያወራ ሰው ከታች ይሁን። የማያወራ ሰው ከታች ይሁን። ቆይ የሚያወሩ አሉ ከታች አስገባኝ እያሉ ነው።
የሚያወራ ሰው አንድ ቁጥር ጻፉ።
አሁን ቻሌንጁ ረረረ አንቺ ደግሞ ታሾፊያለሽ። ለምን ነው ቤቱን ሳትይሽ? በይኔ ትወቀር ትግባና ትወቀር እንዴ።
አንተ ናፍቆት ኢየሩስን ከኔ በላይ አረካት።
ቆይ ቆይ ቆይ። እንዴ ኢየሩስ አይተዋል። 249 እኮ ነው ደፋር። አንድ coin ሳሰጥ አንተ።
ወይኔ ሲሳይ፣
ወይኔ በላቸው፣
ወይኔ በላቸው። እንዴ ማርያምንም ብያለኝ እኮ ነው በእናታችሁ እንጂ አሳየው ነበር ይሄንን ቤት።
እኛ ቤት እንሂድ።
የለህም።
የት ነው?
ኧረ ጎልደን፣ ኧረ ጎልደን Please, please ጎልደን፣ አረ ጎልደን በዶናቱ መጣልህ። የመድኃኒዓለም ያለሽ ተው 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 ጎልደን ጥሩ አይደለም። ዛሬ
ከነስሙ እኮ ጎልደን ነው እንዴ?
እ እ እ
ቀላል እንዴ? ከነስሙ ራሱ ጎልደን ነው።
ለናፍቆት ያልሆነ
ጎልድ ስሌት ይሁንልን።
በእኔ ቤት ቀይረሽ ቀይረሽ ማነች?
ጎልደን እኮ በዚህን ሰዓት እኮ ውዱ ነገር ነው። አበባ ቤቱን follow አትይዥም አንቺ። ንቀትሽ ደግሞ እስከ ጥግ ነው። ነይ ውረጅ።
ታውቂዋለህ እንትን ደስ ያለን ጎልደን
አበባ ለምንድን ነው ቤቱን አበባ ለምለም ባልንጀሮች ነይ ግቢ ተመልሰሽ እና follow ቶሎ በይ ተናዘሽ።
አበባ እኔ ጋር ነበረ በእናትህ።
እንደዚህ ነው አዩ ስትሄጂ አስገባሻለሁ። የኔ ቆንጆ፣ የኔ ኬክ፣ የኔ አይስክሪም ቶሎ በሉ፣ ቶሎ በሉ፣
አበባዮሽ ግን ከማን ጋር ነው? ከእዩ ጋር ነው።
ኢየሩስ ጋርና ጎልደን ጋር ነው አበባዮሽ። ሌሎቻችሁ ጋር አልሰማም እንዴ።
አቤት ኧረ ለእኛም ጣሉና እንጣል እባካችሁ እንዲሰሙና።
ቶሎ በሉ።
ወይኔ ጉዴ!
ማን ይሆን?
ማን ነው የወረደው?
Number one ማነው የተቀመጠው? ሁለቱም እኩል ናቸው።
ማን ነው የወረደው? ማን ነው የወረደው?
ቤኪ ነው። ቤኪ ወረደ።
ማርታ አስገባት።
በኪ ነው የወረደ?
አለች።
ማርታ ቆይ ላስገባት።
ማርታን አስገባና
ማርትዬ ውህ የኔ ቆንጆ የኔ ቆንጆ ከቤተ ክርስቲያን እንደተመለሰች ነው። ከቤተ ክርስቲያን እንደተመለሰች ሁለቱም ገነትና ማርታ ነጠላ ለባሽ ናቸው። አያቸው፣ ሁላችሁም ያዟቸው ነጠላ ለባሾች።
ትመልሰኛለህ።
ቶሎ በሉ።
አበባ አታጥቁሪ፣ ነይ ውጪ።
እ?
ደህና ናችሁ?
ደህና ቅድም እኮ እያወራንሽ ነበረ።
እንደምን ነሽ?
ሰላም ነው።
ሆን ብላ እኮ ነው እያዳመጠች።
አይ ቤት እንሂድ ስትል እኮ በእሷ ቤት የሆነ ነገር አለ መስሎኝ የት ቤት ነው ምናምን እያልኩ ነበረ።
የሚያዳምጥ ሰው ደግሞ ከባድ ሰው ነው።
እኔ ከፍቼ ነበረ እና አበባ እኔ ጋር ነበረ።
አይደለም። ቆይ ኢየሩስ ለምንድን ነው የማትደምረው? እንዳትደምሪ ብላት ነው።
Follow back መልሱላት።
ምን ነበረ ፕሮግራሙ አንቺ ጋር?
መች ደመረች?
ማንን?
አንተ መልክ እያየ ነው እንደምታልፈው።
ማንን ነው?
ኢየሩስ መች ደመረች? ማንም ጋር አልደመረችም። ይኸው እኔ ጋር አልደመረችም።
ስነ ስርዓት በኢየሩስ የሚመጣብኝ ባይኔ ብለን መጣ ነግሬያለሁ።
ምን ማለት ነው? ስራ ስራ ነው እንዴ?
ንገሪ እስቲ።
ሁላችሁም
ማንም ጋር አልደመረችም። ማንም ጋር።
እንዴ ቀብረር ቀብረር ብላ ነው follow የምትደረግ። Top one gifter እኮ ነች እንዴ።
ኧረ እባክህ።
ኧረ እናነሳዋለን ቆይተን ካልመለሰች።
ደፋር ነህ አንተ።
ኧረ እባክሽ።
አንተ ቆይ ማታ ማታ ሌላ ሰው፣ ቀን ቀን ሌላ ሰው ነህ እንዴ?
ገኒ ተቀየረብሽ።
ቀብረር ብላ ይለኛል እንዴ?
ይኸው ማን አሁን ለምሳሌ እሷን የያዘ ማን አለ? ማን አለ? እስኪ ማንም ሰው አልያዛትም።
ያለው
ናፍቆት ይዛታለች። ናፍቆትን ፈልጉልኝ።
አሊዛትም። እኔ ከፈለግክ አውርደኝ። Follow ካላደረገች follow back አልመልስላትም።
ስነ ስርዓት follow አድርጋት ሲሳይ።
የምር አላደርጋትም። ለምን እንደማላደርጋት ታውቃለህ? አሁን አውርደኝ አልኩ እኮ አሁን በዚህ ሰዓት።
በዚህ ሰዓት መሽቷን። አሁንማ ችግር የለውም።
እኔ ስመኝ
9000 ምናምን followers ይዛ gifter ነኝ ትላለች። እንደ እኔ አይደለም እንደዚህ ስንት ቤት አዘግቼ አንተ መጀመሪያ ላይ ቁጭ ብዬ ወይ
ስማ Gifter እኮ በ followers አይደለም። ምን ነካ?
ልክ ነህ። አዎ gifter gifter ነው። በሺ በ2000ም gifter ትሆናለህ። ግን ምንድነው እሱ የትኛውን ቤት ስትሄድ ሰው ለማፍራት ስትል ምንድነው እሱ follow ታደርጋለህ። ትክክለኛ follow እንዲያደርግልህ ከፈለክ ማለት ነው።
Top one ላይ ስትቀመጭ ደግሞ ዘጭ ብለሽ ነው follow የምትደረጊ። Top one ላይ ስትቀመጭ ዘጭ ብለሽ ነው follow የምትደረጊ። አትድከሚ።
ይነሳብሻል follow back ካልመለሰች።
ኦ ነገ ከእሷ ቤት
አይታል። ቲክቶክ እኮ የራሱ የሆነ እንትን አለው challenge። Seriously የምሬ ናፍቆት ይቅርታ አድርግልኝና follow back ካልመለሰች follow ይነሳባታል።
ያ ግድ ነው።
ልጆቿቸው
ልክ አይደለሁም? ከተሳሳትኩ ይቅርታ።